አንዳንድ ጉዳዮች የሊቃነ ጳጳሳት ዜና መዋዕል ዘጋቢ የሚመስል አይነት እንትኖች ታያለህ።
ስለዚህ ስማቸው ቤተ ክርስቲያን ነው፣ ግብራቸው ሌላ ነው። ለእከሌ ነው የቆሙት፣ ለቤተ ክርስቲያኒቱ አይደለም። እከሌ ስሙ ሲጠፋ የእሱን ስም ለማደስ ብለው interview የሚያዘጋጁ ናቸው። ምክንያቱም ቤተ ክርስቲያን ዓላማዋ ህዝቡን ወደ ስጋው ደግሞ ማቅረብ ነው። ስርዓተ ቅዳሴውን ቤተ መቅደስ መጥቶ እንዲከታተል ማድረግ ነው። በተቃራኒው ስርዓተ ቅዳሴውን live ቤቱ የምናስተላልፍለት ከሆነ fail አድርገን አሁን ቁጭ ብለህ ምናልባት አንተ ሃይማኖታዊ ግዴታዬ ነው ብለህ ስላሰብክ ሊሆን ይችላል ቁጭ ብለህ የምታየው፣ ወይ ደግሞ የቤተሰብም ተጽዕኖ ሊሆንብህ ይችላል። እንዴ እናንተ ልጆች ሁሌ ሌላ ነገር ነው እንዴ የምታየው ብሎ አባት እናት ቀይረው ቁጭ ብለው ተገደህ ልታይ ትችላለህ። ፈልገን የምናየው መቼ ነው?
ግን በር ከመግባት ጊዜ ጀምሮ ለእከሌና ለእከሌ የሚባል አይነት ልዩነት ቤት ውስጥ የእናት ልጅና የእንጀራ እናት ልጅ ያለ ይመስል ደረጃ ለሆነ ሚዲያ ክፍት የሚሆን፣ ለሆነ ሚዲያ ደግሞ ዝግ የሚሆኑ።
ሰኞ በዚህ ሰዓት፣ ቅዳሜ በዚህ ሰዓት በእርግጥም የሚተላለፍ ፕሮግራም ሰው ቢጠብቅ ያገኛሉ። ስለዚህ ገበያ ነው ካልን እዛ ገበያ ውስጥ ጆሮና ዓይን ለመሸመት አይናችንን አፍጥጠን ከወጣን አቀራረባችንን ማስተካከል አለብን። ካህኑ ቤተ መቅደስ ገብቶ አሐዱ አብ ቅዱስ እያለ ቲክቶክ ላይ ነው ያለው live።
የቤተክርስቲያኗ የቴሌቪዥን ጣቢያ ኃላፊ ብለህ የምትመድበው ሰው በጋዜጠኝነት ምን ያህል ዓመት አገልግሏል፣ ምን ያህል ሰርቷል የሚሉት ነገሮች።
የሆነ ነገር ያደረገልህ አካል ስለሆነ ብቻ መጥቶ ቤተክርስቲያን ውስጥ መፈትፈት ይችላል ማለት አይደለም። የፈለገ ሚዲያ ቢያስፈልገን፣ የፈለገ ሚዲያ በዚህ ዘመን ተጽዕኖ ፈጣሪ ቢሆን ሕገ ቤተ ክርስቲያናችንን፣ ዶግማችንን፣ ቀኖናችንን ግን አናስ። ስለዚህ ባስተምሮ ይለያያሉ። አንተን በሚመለከት ጉዳይ ግን አንድ ሆነው የጋራ ራዕይ አላቸው ማለት ነው።
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ በተዋሕዶ ሚዲያ ማዕከል እየተዘጋጀ የሚቀርብላችሁ አውደ ተዋሕዶ ነው። አውደ ተዋሕዶ በቤተክርስቲያን ወቅታዊ እንዲሁም ደግሞ ወቅታዊ ባልሆኑ ጉዳዮች በቤተክርስቲያን አጀንዳዎች ላይ የምንወያይበት ሳምንታዊ መርሃ ግብራችን ነው። ዛሬ የመንፈሳዊ ወይም ደግሞ የቤተክርስቲያን ሚዲያዎች ላይ ትኩረት እናደርጋለን። የቤተክርስቲያን ሚዲያዎች በቤተክርስቲያን ያላቸውን ሚና እንዲሁም ደግሞ የሚሰጡትን ጥቅም፣ ከዛ በዘለለ ደግሞ ያደረሱትን ተግዳሮቶችም ደግሞ ያለባቸውን ተግዳሮቶች ይህንን የምናይባቸው ዝግጅታችን ወይም ውይይት ይኖረናል ማለት ነው። በራሱ የሚዲያዎቻችን እንቅስቃሴ ምን ይመስላል፣ እንዴት ይፈተሻሉ፣ እንዴት አገልግሎት እየሰጡ ይገኛሉ የሚሉትን የዛሬው የውይይታችን ማዕቀፍ ነው። የዛሬ ውይይታችንን አብሮን ሊያደርግ እዚሁ ቤታችን የመጣው እንግዲህ የዘውትር እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ዛሬ ዞረን ዞረን ወደዚሁ ወደ ሚዲያው መጥተናል።
ወደ ቤታችን ጉዳይ።
ወደ ቤታችን ጉዳይ መጥተናል እና የሚዲያ እንግዲህ ያለውን አቅም እያየን ነው። ያለውን ነገሮች እንግዲህ ያለውን አቅም ከምናይባቸው ነገሮች አንዱ ማሳያ ከሚሆኑት ነገሮች አጀንዳ የሚሆኑ ጉዳዮችን እስከ ጠቅላይ ቤተ ክህነት ጀምሮ እንዲሁም ደግሞ እስከ ሲኖዶስ ስብሰባዎች ድረስ አጀንዳ የማስደረግ ነገሮችን በቅርብ ዓመታቶች ውስጥ እያየን ያለ ነው። ይሄ የሚዲያ የፈጠረው ነገሮች ናቸው። አንዳንድ ጉዳዮች እንደውም አጀንዳው አጀንዳ ሊሆን የሚችለው ወይም ደግሞ ጉዳይ እንዲሆን የሚያደርጉት ሚዲያው ላይ ምን ያህል ተራግቧል በሚያስብል ደረጃ እየሆነ መጥቷል እና እነኝህን መሰል ነገሮችን ምናልባት ሰፊ ቢሆንም ግን ጥቂቱን እናያለን። ስለዚህ የመጀመሪያው ጉዳዮችን ላይ ግን ስናነሳ ቤተክርስቲያን ሚዲያ መክፈት ወይም ደግሞ በቤተክርስቲያን ዘንድ ሚዲያ ምንድን ነው፣ ሚዲያ ለምንድን ነው የሚያስፈልገው የሚለውን ነገሮች እንዲሁ ማየት ይኖርብናል እና እንዲሁ እንደ መነሻ የሚወስዱ ነገሮች ለመጠቃቀስ ሞክሬያለሁ። በእርግጥ ግን በራሱ እንዲሁ መመስረቱን ወይም ደግሞ መቋቋሙን ለምንድን ነው የሚጠቅመው የሚለውን ነገሮችም በግልም በቤተክርስቲያንም በተዋቀሩት እነሱንም ብናያቸው ጥሩ ይመስለኛል።
እሺ፣ እግዚአብሔር ይስጥልኝ በኃይሉ። እንግዲህ የሚዲያን ነገር ስናነሳ እንዳልከው በጣም አሁን ላይ በስፋት ብዙ ሰዎች ሀሳቦቻቸውን የሚያንሸራሽሩበት፣ ያው ለልማትም ለጥፋትም የሚጠቀሙበት እና ደግሞ ዘመኑ ያፈራው ቴክኖሎጂ የደረሰበትን ደረጃም የምናይበት የራሱ የሆነ መስመር አለው። በእርግጥ እንደው ወስደህ ከቤተ ክርስቲያን አገልግሎት ጋር አንድና ያው ነው ብለህ የምትሰፋው አይደለም። ሚዲያ የማይፈልጉ አንዳንድ የቤተ ክርስቲያን አገልግሎቶች ሊኖሩ ይችላሉ። እሱን ታሳቢ አድርጎ ግን ለምንድን ነው የሚያስፈልጋት ቤተ ክርስቲያን ሚዲያ ያልከው መሰረታዊ ጥያቄ ነው የሚሆነው። የመጀመሪያው ነገር ሚዲያ ለቤተ ክርስቲያን የሚያስፈልጋት የዚህ ወቅት ተጽዕኖ ፈጣሪ ነው። አንተ አጀንዳ ማስያዝ ደረጃ ደርሷል ባልከው ልክ ማለት ነው። የዚህ ወቅት ተጽዕኖ ፈጣሪ ነው። እያንዳንዱ ሰው አሁን እንደው የምናወራው ስለ መንፈሳዊ ሚዲያ ሆነ እንጂ even በማህበራዊ ጉዳዮች ላይ ራሱ በህጋዊ መስመር ሄዶ ፍትህ ማግኘት ያልቻሉ ሰዎች በሚዲያ እየወጡ ፍትህ ሲያገኙ ታያለህ። ሚዲያ ላይ ትኩረት ሲሰጣቸው አለቆችም ያንን የማየት እድል አላቸው፣ ተጽዕኖ ያሳድራሉ እዛ ላይ። ፍትህ ያጡ ሰዎች በሚዲያ ፍትህ ሲያገኙ ታያለህ። የተለያየ እድል ያጡ ሰዎች በሚዲያ እድል ሲያገኙ ታያለህ። ስለዚህ የዚህ ወቅት ተጽዕኖ ፈጣሪ ነው ሚዲያ፣ ወደድንም ጠላንም። ቴክኖሎጂ ያመጣው ነው፣ ዘመኑ የደረሰበት ነው እያልን ብዙ ነገር ልናደርግ እንችላለን። ግን የዚህ ዘመን ተጽዕኖ ፈጣሪ ነው። ስለዚህ የዚህ ዘመን ተጽዕኖ ፈጣሪ የሆነው ነገር ቤተክርስቲያን ያስፈልጋታል። አንደኛ ተጽዕኖውን ለመጠቀም፣ ሁለተኛ ያመጣው ተጽዕኖም እንዳይጎዳት በእሷ ስልት መቃኘት ስለሚያስፈልጋት ተጽዕኖ ፈጣሪነቱን መጠቀም አለባት። አንደኛ። ሁለተኛ ተደራሽነቱ ሰፊ ነው የሚዲያ። እንደምታውቀው አሁን mainstream የምንለውም በማህበራዊ ደግሞ ብዙሃን መገናኛም በምንለውም ብዙ ሰው ነው የምትደርሰው። አውደ ምሕረት ላይ አንድ መምህር ቆሞ ቢያስተምር ምን ያህል ሰው ሊከታተለው ይችላል? እንደው ክብረ በዓል ነው፣ እንደው ልዩ ጉባኤ ተዘጋጅቶ ነው ብንል 5,000 6,000 ሰው ይከታተለው፣ እሺ 10,000 እንበለው። አሁን በመጣው የዚህ የቲክቶክ መተግበሪያ ላይ 80,000 100,000 ሰው ቁጭ ብሎ የሚከታተሏቸው ሰዎች አሉ። ስለዚህ ተደራሽነቱም ቀላል ነው ማለት ነው። ሰው ጋር ለመድረስ አሁን ወንጌል በዓለም ሁሉ ትሰበካለች ሲል አንዱ ምክንያት ይሄም ሊሆን ይችላል እያልኩ አስባለሁ። ይሄን ተጠቅሞ ወንጌል ማድረስ ስለሚቻል ሚዲያ ላይ አሁን social media ጠቀስን እንጂ mainstream media ላይ ስንት ሰው በየቤቱ ቁጭ ብሎ በሚሊዮን የሚቆጠር ሰው ቤቱ ቁጭ ብሎ ያያል። ስለዚህ ተደራሽነቱም ሰፊ ነው ማለት ነው። ስለዚህ ያስፈልጋታል ቤተክርስቲያን ሚዲያ። ከዛ ውጪ ቀላልም መንገድ ነው ደግሞ ልፋት አይጠይቅም። እንደ ሐዋርያት ዘመን በእግራቸው ብዙ እየኳተኑ ያስተምሩ እንደነበረ እናውቃለን። የህይወት መስዋዕትነት ይጠየቅበት እንደሆነ እናውቃለን። ያንን ማቃለላችን ማናናቃችን አይደለም፣ ግን ዘመኑ ያመጣውንም ነገር ደግሞ ተጠቅመህ በቀላሉ ወንጌል ማድረስ ትችላለህ። የቤተ ክርስቲያንን ድምፅ ማሰማት ትችላለህ። የቤተ ክርስቲያን መገፋቷን በደሏን ልታቀርብበት ትችላለህ። ስለዚህ ቀላልም መንገድ ስለሆነ ልትጠቀምበት ያስፈልጋታል ቤተ ክርስቲያን። ከዛ ውጪ ከተሰራበት ውጤታማ የሚያደርግ ደግሞ መስክ ነው። አንተ በትክክል ስራ እንጂ ህጉን ጠብቀህ የቤተ ክርስቲያንን ስርዓት ጠብቀህ ስራ እንጂ ከሰራህበት ደግሞ በጣም ውጤታማ የሚያደርግህ ነው። የአሃት አብያተ ክርስቲያናትን ልምድ ከዚህ ጋር ብናገናኝ በደንብ ነው የሚሰሩበት። እንደምታውቀው ለምሳሌ የግብፅ ኦርቶዶክስ ቤተክርስቲያን በቁጥር ትንሽ ናቸው፣ እንደምታውቀው minority ናቸው። የቁጥራቸውን ያክል ግን አይደለም ተጽዕኗቸው። ተጽዕኗቸው ኢኮኖሚውም ላይ ጭምር ነው። በእርግጥ ግን ሚዲያም ላይ ደግሞ ያላቸው ተጽዕኖ ይታወቃል። እኛ ሀገር ድረስ እየተተረጎሙ የምናያቸው የእነሱ ሀገር ፊልሞች እንዳሉ ታውቃለህ። ስለዚህ በዚህ ደረጃ ሚዲያቸውን ይጠቀሙበታል። So ከሰራህበት ትልቅ ጥቅም ያመጣል። ከነሱም ትምህርት መውሰድ እንችላለን። መጠቀም አለባት። ለዚህ ለዚህ ያስፈልጋታል ለቤተክርስቲያን ሚዲያ። በዚህ በኩል የሚመጡ ችግሮች ካሉ እነሱን ለመመከትም ደግሞ ይጠቅማታል። ቤተክርስቲያን ሚዲያ አሁን አያስፈልገኝም የምትልበት ደረጃ ላይ አይደለችም። ምክንያቱም ብዙዎቹ ችግሮች አንተም ስትል እንደነበረው በሚዲያ በኩል ነው የሚመጡት። መጥተው በጆሮ አይነግሩንም መቼም ኑፋቄዎቻቸውን፣ ስድቦቻቸውን ባለፈው ፕሮግራማችን ያነሳናቸው ጽርፈት ብለን ያልናቸው በሙሉ በጆሮ አይደለም መጥተው የሚነግሩን፣ በሚዲያ በኩል ነው። ያንን ሚዲያ አንድም መዋጀት ያስፈልግሃል፣ ይጠበቃል። ስራህ ነው፣ እንደ ቤተ ክርስቲያን ስራህ ነው፣ መዋጀት አለብህ። ምእመኑ ሌላውም ሕዝብ ቢሆን የጽርፈት ቃል እየሰማ እንዲኖር መፍረድ የለብንም። ትክክለኛውን የቤተ ክርስቲያን ቃል ልታስተላልፍበት ነው። ሁለትም ደግሞ በዚሁ መልኩ የመጣብህን ጽርፈት የምትመልሰው በዚሁ ነው የሚሆነው። በሰይፍ የመጣ በሰይፍ አንልም እንጂ በመጽሐፍ የመጣን በመጽሐፍ እንላለን። ስለዚህ በሚዲያ የመጣውን በሚዲያ መመለስ አለብን ማለት ነው። ያ በሚዲያም ሲመጣ የሚመጣባቸው የራሱ መንገዶች አሉ። እንደሱ ወርደህ አታውራም። ትክክለኛውን ነገር ግን ለማውራት በመጣበት መንገድ መምጣቱ ተገቢ ስለሆነ እንዲህ ነገሮችን ዘርዝረን ሌሎችም ነገሮች ልናነሳ እንችላለን ካለን ሰዓት አንጻር እንጂ ቤተክርስቲያን በእርግጥም አሁን ላይ ሚዲያ የሚያስፈልግበት ዘመን ላይ ደርሰናል ማለት ነው።
በትክክል ጥሩ ሀሳቦች ናቸው እንደ መነሻ የሚሆኑ ነገሮችም እና እነኚህ ጉዳዮች ይሄ የመፈጠሩ ዓላማ የሚዲያን አቅም እንደውም በዓለማዊ ደረጃ ስናየው ሚዲያ ማለት ሰባተኛ አራተኛ አራተኛ መንግስት ነው ይባላል።
አራተኛ መንግስት ነው ይባላል።
ያ የሆነበትን ምክንያት የህግ አውጪ፣ ህግ አስፈጻሚና ህግ ተርጓሚ እንዳለ ሁሉ አራተኛ ደግሞ ተብሎ የሚሰየም አካል እስከ መሆን ደረጃ ደርሷል።
ኃይሉን እኮ ነው የሚያሳየው።
አቅሙን ኃይሉን ነው እያሳየን ያለ ነው። ይህ የሆነውን ሚዲያ ቤተክርስቲያን በምን አይነት መልኩ አሁንም ባለው ሁኔታዎች ውስጥ ምናልባት ጅማሮችን የምታደንቅባቸው ሂደቶች ውስጥ ናቸው። እነሱን ጉዳዮች ግን ምናልባት እኔ እንደ አንድ ተጽዕኖ እንደውም ቅድም የግብፅን ስታነሳ ነበር እና በረከታቸው ይደርብንና ብፁዕ አቡነ ገብርኤል የሕይወት ታሪካቸውን በጻፉበት አንድ መጽሐፍ ላይ በተለይ በዚህ 2004 አካባቢ 2005 ላይ የኢትዮጵያ ቤተክርስቲያን ያንም የምርጫ ጊዜ ነበራትና የፓትርያርክ በዛ ሰዓት ላይ ግብፅም እንዲሁ ብፁዕ አቡነ ሽኖዳ አርፈው ረጅም ጊዜ ምርጫ በሚደረግባቸው ሂደቶች ውስጥ የነበረውን ክትትል ለመታዘብ ከኢትዮጵያ ከተላኩ ልዑካን መካከል አንዱ እሳቸው ነበሩ። እዛ በሄዱባቸው ሂደቶች ውስጥ ወደ 15 የሚጠጉ ትልልቅ የሚባሉ የሚዲያ ተቋማት፣ የቤተክርስቲያን የሚዲያ ተቋማት interview አድርጓቸው ነበር እና እዛ ላይ በጣም ሲያደንቁ ነበር። የሚዲያውን እንቅስቃሴ እያንዳንዱ ነገሮች ሲያደርጉ ነበር። እንዲሁም ደግሞ መለስ ብለን እዛው መጽሐፍ ላይም ያነሱታል የሚዲያን ጅማሮ በኢትዮጵያ ቤተክርስቲያን አኳያ ያለውን ነገሮች ከብስራተ ወንጌል የሬዲዮ ፕሮግራም ጋር አያይዘውት ያነሱታል እና በዛ የ30 ደቂቃ እንግዲህ ቤተክርስቲያን በ24 ሰዓት ውስጥ የ30 ደቂቃ እድል ተሰጥቷት ታስተምር ነበረ።
የ30 ደቂቃ ፕሮግራም።
እንደውም ያኔ አቃቢ መንበር የነበሩት በረከታቸው ይደርብንና ብፁዕ አቡነ ናትናኤል በሕይወት ዘመኔ ከምደነቅበት አገልግሎቴ በዛ የሰጠሁት አገልግሎት ነው ብለውም ደግሞ እንዲሁ የሕይወት ታሪካቸው ሲነበብ እንዲሁ ዜና ጳጳሳት የተሰኘው መጽሐፍ ላይም እንዲሁ እናገኛለን። ስለዚህ እነኚህ የሆነ ብዙ አገልግሎት መስጠት የሚችለውን ነገሮች ቤተክርስቲያን ያስፈልጋታል። ትክክል። ይሄ እንዳለ ሁሉ ወደ ሁለተኛው ሀሳብ እንድመጣ ስለፈለግኩኝ ነው ይሄንን ያደረግኩት። ይሄ ያስፈልጋታል የምንላት የሚዲያ ሁኔታዎች ስታመጣው ከአቅም አኳያ ሊሆን ይችላል፣ ከበጀት አኳያ ሊሆን ይችላል፣ እንዲሁም ደግሞ ከሰው ኃይል አኳያ ሊሆን ይችላል። እነኝን በሙሉ አደራጅተን ያለውን የአገልግሎት ሁኔታዎች ውስጥ አገልግሎቱ ላይ ምን አይነት ችግሮች አሉ ወይም ደግሞ ምን አይነት በሚገባው ልክ እንዴት እየተጠቀመችበት ነው የሚለውንም እንዲሁ ማንሳት ስለሚኖርብን ማለት ነው። እንደ መነሻ እንዲሆኑ ናቸው እነኛን ከኋላ ያሉትን ጓዞች ማምጣቴ። እንዴት ታየዋለህ? እሱን?
ተግዳሮቶቹ አሁን መንደርደሪያ ያደረግከው ሀሳብ ላይ ጥቂት ማለት ይገባናል። ከአቅም at least አቅምን እንኳን ብንወስደው ከአቅም አንጻር ተግዳሮቶች ይኖራሉ፣ የሚታወቅ ነገር ነው። ግን ከአቅም አንጻር ይሄ ዩቲዩብ፣ ቲክቶክ፣ ፌስቡክ አይደለም። ሳተላይት ቴሌቪዥን ላይ የሚሰሩ ግለሰቦች አሉ። በሌላው ቤተ እምነት በሳተላይት ቴሌቪዥን ያው ብቻቸውን አይደለም። ሁል ጊዜ መደበቂያችን እነሱ ፈንድ አላቸው የሚል ነው። እኛ ከዚህ በፊትም በሰራናቸው ፕሮግራሞች ደጋግመን እንደምናነሳው ሀብታችንን በአግባቡ ከተጠቀምን ከማንም የማያንስ አቅም አለን። ስለዚህ ይሄ አሁን excuse ሊሆን አይችልም፣ ለእኛ የሰነፍ በር ነው የሚሆነው። ስለዚህ አቅማችንን በደንብ መጠቀም መቻል አለብን። So ለሚዲያ የሆነ ግለሰብ ደግሞ አንድ አይደለም እኮ ብዙ ናቸው። አጥቢያ ቤተክርስቲያናት ማለት ነው። አሁን እኛ ያለን በሳተላይት ላይ በሚተላለፍ ቴሌቪዥን ያለን ሁለት ሶስት ናቸው። አንዱ I think ካልቆመ፣ በኦሮምኛ ቋንቋ የሚሰራጨው ካልቆመ በስተቀር ቤተክርስቲያኒቱ የኢኦተቤ አለ፣ የማህበረ ቅዱሳን አለ። በሳተላይት ቴሌቪዥን ደረጃ ሌላ አናውቅም። ምናልባት በኋላ እናነሳቸው ይሆናል ከነ ችግሮቹ። Social media ላይ በግለሰብ ደረጃ የሚሰሩ አሉ። ሌሎች ቤተ እምነቶች ጋር ግን ስትሄድ ሳተላይት ቴሌቪዥን ላይ እየከፈሉ፣ በዶላር እየከፈሉ ነው አቅማቸውን የሚያሳዩት። ያንን ለማድረግ እኛ ምን ያንሰናል? ይህ በቁጥር እሺ እንደነዛ እንኳን ላይሆን ይችላል፣ ያለውን ከማጠናከርስ አንጻር። ስለዚህ አቅም ሰበብ ሊሆን አይገባም። አለን አቅም በግለሰብ ደረጃም የሚሆን ነው፣ አይተነዋል።
እዚህ ላይ እንደውም ላንሳልህ እና እንደው በእንትን ደረጃ mainstream እንላለን፣ በቤተክርስቲያናችን ያሉት እንትኖችን ማህበረ ቅዱሳንና EOTC ን ስናነሳ ያላቸውን አቅም፣ ያላቸውን እንትን የበጀትም የምንም እና ነገሮች ምን ያህል አለ የለም እሱን እንተወውና ነገር ግን በዚህን ያክል ደረጃ ያሉት ናቸው ወደ እንትን የመጡት አይደለ፣ ወደ አየር ላይ መጥተው ሳተላይት ደረጃ ላይ የመጡት። እዚሁ ጋር ተያይዞ አንድ የሚነሳው ነገር ምዕመናን ምን ያህሎቻችን እናያቸዋለን? እነኝን ማናያቸው እስከሆነ ደግሞ ለምንድን ነው ማናያቸው?
እሱን መነጋገር ያለብን። እኔ ጣቴን ወደ ምዕመናን ብቻ አልቀስርም፣ እንነጋገርበታለን።
ትክክል፣ ምን ላነሳልህ ስለፈለግኩኝ መሰለህ፣ እዛ ላይ ከሚተላለፉትና በዩቲዩብ ከሚመጡት ፕሮግራሞች የጥራት ደረጃ ሊሆን ይችላል፣ የመርሃ ግብር ጥራት ደረጃ ሊሆን ይችላል። እንደው ሌላ አይነት ንጽጽሮች እንዳይገባ፣ መልእክታችን በሌላ መልኩ እንዳይተረጎም ማለት ነው።
ለምሳሌ ውጤቱን ስታየው እነኛው እኮ በሳተላይት የሚያስተላልፉትም በቴሌቪዥን የሚመጡትም መልሰው በዩቲዩብ ይመጣሉ አይደለም? ስታነጻጽራቸው በግለሰብ ደረጃ የተቋቋሙት የሚታይበት የእይታ መጠንና የነኛ ያነሰ ይሆናል። ስለዚህ ለምንድን ነው ይሄ የሆነው የሚሉ ነገሮች መታየት መቻል አለባቸው። ስለዚህ እሱንም እንዲሁ አብረን ማንሳት ስለሚኖርብን ከተነሳ
አዎ ማንሳት አለብን። አሁን ተግዳሮቶች፣ ችግሮች ካነሳን ከራሷ ከቤተ ክርስቲያኒቱ ሚዲያዎች እና ሌሎች ራሳቸውን የቤተ ክርስቲያን ነን ብለው claim ከሚያደርጉ ሚዲያዎች አንጻር መቃኘት አለብን። አሁን የ EOTC ን በቃ የቤተ ክርስቲያን ሚዲያ ነው እሱ። ስለዚህ ያሉበትን ችግሮች ከቤተ ክርስቲያን መዋቅር አንጻር ልታነሳ ትችላለህ። እነዛኞቹን ግን ከመዋቅር አንጻር ልታነሳ ትችላለህ። More of personal ናቸው፣ የአንድ ግለሰብ ተጽዕኖ የሚኖርባቸው ናቸው። እንደዚህ እያልክ ብዙ ነገሮች ልታነሳ ትችላለህ። ስለዚህ ከፍለን ነው የምናየው። የእነዚህ ችግር ለእነዚህኞቹ የእነዚህኞቹ ላይወራረስ ይችላል። እሱን ታሳቢ አድርገን አንዳንድ ነገሮችን ማንሳት እንችላለን። ለምሳሌ ከቤተ ክርስቲያኒቱ ሚዲያ አንጻር ቁጥራቸው ማነሱ አንድ ትልቅ ተግዳሮት ነው። እንዳልነው ሶስት ነበሩ፣ አሁን ሁለት ናቸው። ያው ማህበረ ቅዱሳንም እንደው ቀደምም ብሎ የጀመረ ስለሆነ ብዙም የምንጠብቅበት ስለሆነ ከ EOTC እኩል እንየው በሚለው ነው እንጂ ቤተክርስቲያኗ ራሷ የከፈተችው አይደለም። በእርግጥ ማህበሩ በቤተክርስቲያኒቱ መዋቅር ስር ስላለ የራሷ የቤተክርስቲያኗን ድምፅም ስለሚያስተላልፍ ከዛ አንጻር መመደባችን ብዙ እንሳሳታለን ብዬ አላስብም። ስለዚህ ቁጥራቸው አንደኛ ትንሽ ነው። ቁጥሩ ማነሱ ምን መሰለ ችግሩ፣ ሌሎቹን ቤተ እምነቶች ላይ ያለውን የሚዲያ ቁጥር ስታይ አንድ አጀንዳ ማስተላለፍ ከፈለጉ ብዙ ሆነው ነው የሚጮሁት። እኛ ሁለት ሆነን ነው የምንጮኸው። ታስታውሳለህ፣ የሲኖዶስ ችግር የተፈጠረ ጊዜ በቃ ሁለቱ ብቻ ነበሩ። እንደውም ፋንታሁን ሙጬ እንደዚህ ካልተሳሳትኩኝ የ EOTC ስራ አስኪያጅ እሳቸው ነበሩ። እንደናጡት ሁለት የሆኑ እነሱ ብቻ ናቸው ያሉን እያሉ እየተብሰከሰኩ ሲናገሩ አስታውሳቸዋለሁ። ስለዚህ ሁለት ነው ያሉን፣ በድምፅ ትዋጣለህ። ምንም ጥሩ ጥሩ ስራ ብትሰራ ሌላው በጣም የሚጮህ ከሆነ unfortunately ትዋጣለህ በድምፅ። ይሄ ደግሞ የሚዲያው nature ነው። በቃ የተጮኸለት ነገር ነው ለውጥ የሚያመጣው፣ የተጮኸለት ነገር ነው ትኩረት የሚስበው። ካልተጮኸበት በዚህ ጊዜ ምንም ለውጥ ላያመጣ ይችላል። እውነትም ይዘህ እኮ ነው። አሁን ቤተክርስቲያን እውነት አላት፣ የእውነት ችግር የለባትም። እሱን እንኳን ይዛ እንደው ሌሎቹ በመጮኻቸው ልክ ስላልጮኸች ብቻ የምትዋጥበት ጊዜ አለ። አሁን አግባብ ያልሆነ ጩኸት ትጩህ እኮ አይደለም፣ ግን ባላት አቅም ብዙ ሚዲያዎች ቢኖሯት ለ variety ውም እኮ ጥሩ ነው። ብዙ ሚዲያዎች ቢኖሯት የሌሎችን ተጽዕኖ ለመቀነስ ይጠቅማታል ብዬ አስባለሁ። ስለዚህ የቁጥር ማነስ የመጀመሪያው ጉዳይ ነው የሚሆነው። የፕሮግራም ቅርጽ፣ የፕሮግራሞቻችን ቅርጽ ሊታሰቡባቸው ይገባል። አሁን ይሄ ፕሮግራም አይሰሩም እኮ አይደል፣ 24 ሰዓት ነው የሚተላለፈው። ያው ደግሞም ቢታይ acceptable ነው፣ የምትጠብቃቸው ነገሮች አሉ ምናምን። በእኛ ቤተክርስቲያን አንድ ፕሮግራም ደግሞ እንዲታይ የሚያደርግ የፕሮግራም እጥረት አለብን ብዬ አላስብም። ሞልቶ የተረፈ ነው። ዝም ብለህ ታሪኳን ብትተረከ እንኳን ተነቦ ማያልቅ ተዚሞ ማያልቅ ነገር፣ ቅኔው በለው ወንጌሉ በለው ዜማ ሁሉ ነገር እንደው አንድ ፕሮግራም እንድትደግም የሚያስገድድህ አይደለም። ግን ይሁንና ቢደገምም ያ እየተደጋገመ የሚታየው እንኳን ምን አይነት ፕሮግራም ነው? አንደኛ ጥራቱ፣ የሚሰራበት ጥራት። አሁን ፉክክሩ ከጥራትም ደረጃ ነው። መቼም ስለ ሚዲያ እያወራን ስለ ጥራት ካላወራን አስቸጋሪ ነው የሚሆነው። ሰው ቅድም ለምን አያይም ለሚለው ጥያቄ አሁን ይሄ አንድ ምላሽ ሊሆን ይችላል። በጥራት መሰራት መቻል አለባቸው አንደኛ። ሁለተኛ የራሱ የፕሮግራሙ ቅርጽ የ content ኡ ራሱ ምን አይነት ፕሮግራም ነው ለህብረተሰቡ የሚቀርበው? ህብረተሰቡ ቤተ ክርስቲያን እንዲቀር የሚያደርግ ፕሮግራም የምታቀርብ ከሆነ fail እያረክ ነው። ምክንያቱም ቤተ ክርስቲያን ዓላማዋ ህዝቡን ወደ ስጋው ደሙ ማቅረብ ነው። ስርዓተ ቅዳሴውን ቤተ መቅደስ መጥቶ እንዲከታተል ማድረግ ነው። በተቃራኒው ስርዓተ ቅዳሴውን live ቤቱ የምናስተላልፍለት ከሆነ fail አድርገናል። ቤት ቁጭ በል በቃ ምን ትሰራለህ እንደማለት ነው። ይሄ የኮሮና ዘመን ያመጣብን ችግር ይመስለኛል። ያኔ ዘመኑን ለመዋጀት ተብሎ እንደዛ ተደረገ። ከዛ መጥፎም ይሁን ጥሩ ልማድ እኮ ልማድ ሲሆን አንዳንዴ ያስቸግራል። ከዛን ጊዜ ጀምሮ የመጣው ልማድ በጣም መጥፎ ነው። ቅዳሴ አንድ ሰው እንዴት ቤቱ ቁጭ ብሎ ይከታተላል? በጣም ከባድ ነው። በህመም ምክንያት አልጋቸው ላይ ያሉ ይሄንን ስንሰማ ደስ እንዲህ አይነት ምክንያቶች ይሰማሉ፣ ግን በቂ አይደለም። ምክንያቱም ዋና ዓላማዋ ቤተ ክርስቲያን እኔን ከመንደር ጎትቶ አምጥቶ ቤተ መቅደስ አስገብቶ ንስሐ አስገብቶ ስጋው ደሙን እንድቀበል ማድረግ ነው። ምድር ላይ ያላት ትልቁ ተልእኮ ይሄ ነው። እኔ ለሰማያዊ መንግስት ዝግጁ ማድረግ ነው። ይሄኛውን ለማድረግ እኔ ቅዳሴ ላይ መሳተፍ አለብኝ።
ስጋው ደግሞ መቀበል አለብኝ። Live stream ቤቱ እየተላለፈልኝ ደግሞ ይሄን ላደርግ አልችልም። ደግሞ performance አይደለም ቅዳሴ፣ ቤተ ቁጭ ለምታየው አይደለም፣ ያንተ ተሳትፎ ሁሉ አለው አይደል? መሳተፍ አለብህ። ስለዚህ እዛ እንድሄድ የሚያበረታቱ ፕሮግራሞች እንጂ የምጠብቀው እኔ ቅዳሴ live እንዲተላለፍልኝ አልጠብቅም። ስለዚህ የፕሮግራሙ ጥራት አንደኛ ጥራት፣ ሁለተኛ ራሱ ፕሮግራሙ ምንድን ነው ቅርጹ። አንዳንድ ጊዜ okay እሺ ስብከቶች ሊተላለፉ ይችላሉ ምናምን፣ ግን ስብከቶች ቤተክርስቲያን ስሄድ አላገኝም ወይ? ቤተክርስቲያን ስሄድ የማገኘውን ነገር እዛ ሰዓት ላይ በማስተላለፍ ሌላ ምንድን ነው የምጨምረው ነገር? ቤተክርስቲያን ስሄድ የማላገኛቸው ብዙ ነገሮች አሉ። ለምሳሌ ሁሉም ሰው የቅኔ ተማሪ አይደለም። ሁሉም ሰው የዜማ ተማሪ አይደለም። ሁሉም ሰው የቤተክርስቲያን ታሪክ ተማሪ አይደለም። ሁሉም ሰው ቅድስት ሥላሴ ዩኒቨርሲቲ ወይ ሰዋስወ ብርሃን ቅዱስ ጳውሎስ እዛ ገብቶ የሚማር አይደለም። እዛ አካባቢ ባሉት የትምህርት ጥንካሬ ደረጃ እንኳን ባይሆን at least ቤተክርስቲያኗ እቺ ነች የሚል ትንሽ ጭላንጭል እንደ ብርሃን ፍንጣቂ የምታክል ነገር ማሳየት አለበት ሚዲያ። ይሄ ነው እኮ አንዱ ትልቁ ጥቅሙ። እኔ የማልደርስበትን ነገር ይሄም እኮ አለ ብሎ ማሳየት አለበት። ቅዳሴውን ከሚያሳየኝ፣ live ከሚያሳየኝ ቅዳሴውን ስለ ቤተ ክርስቲያን እኔ ስለማላቀው ታሪኳ፣ እኔ ስለማላቀው ትምህርቷ ብዙ ትምህርት አለ። አሁን እኮ ጉንጭ አልፋ ክርክር ውስጥ የምንገባው አንድም እውቀቷን የቤተ ክርስቲያኒቷን እውቀቷን ታሪኳን ካለማወቅም ነው። ዝም ብሎ ማንም እየተነሳ የሚሰርባት የሌላውን ቤተ እምነት እንኳ አይደል፣ የራሷ ቤተ እምነት ሆኖ አንብቦ አንድ መጽሐፍ አንብቦ ጥራዝ ነጠቅ እውቀት ይዞ ሚዲያ ላይ ወጥቶ ዝም ብሎ አፉ እንዳመጣለት የሚናገረው ቤተ ክርስቲያኒቱ ያላትን ነገር ስለማያውቅ ነው። በምንድን ነው የሚያውቀው? በራሱ ተነሳሽነት መዋቅር ጠብቆ መጥቶ ተምሮ ከሆነ እሰየው፣ ይሄ ይጠቅምሃል፣ ሌላውንም ያስተምርልሃል። እሱን የሚያደርገው ሰው ግን ቁጥሩ ምን ያህል ነው? ትንሽ ነው። ስለዚህ ሰፊውን ሕዝብ የምታገኝበት ሚዲያ አለ። በዛ ግን ትንሽ ብልጭታ መስጠት መቻል አለብህ። ስለዚህ የፕሮግራሞቻችን ምንነት በራሱ አንድ ትልቅ ተግዳሮት ነው፣ ሊታይ የሚገባው ችግር ነው ብዬ አስባለሁ። የአቅራቢዎች ጉዳይ፣ ፕሮግራም የሚያቀርቡ ሰዎች ጉዳይ እንዲህ አሁን ሚዲያ ስንል በነገራችን ላይ ከጥራት አንጻር ብቻ ሳይሆን ከአቀራረብም አንጻር ፉክክር ውስጥ ትገባለህ። አሁን ቤተክርስቲያን ፉክክር ውስጥ አትገባም ምናምን የሚሉ ነገሮች ልታነሳ ትችላለህ። ግን ገበያ ነው ሚዲያ። የሰውን ጆሮ የምትሸምትበት ገበያ ነው። አይኑን መሸመት አለብህ፣ ጆሮን በሚያስተዛዝብ ሁኔታ የመዝናኛ ፕሮግራሞችና መንፈሳዊ ፕሮግራሞች ያላቸውን እይታ አነጻጽር። የነዛ በጣም ነው የሚበልጠው። ስለዚህ ገበያው እዛ ነው ያለው ማለት ነው። ማምጣት አለብህ፣ መሳብ አለብህ። ይህንን ለመሳብ የምታደርገው እውነትህን በሚመጥን አቀራረብ ስታቀርበው ነው። አሁን ቤተክርስቲያን ላይ ስትሰብክ ራሱ የስብከት ዘዴ ብለህ የምታስተምረው ሰባኪው ሰውን እንዲስብ አይደለ፣ እንዲያቀርብ አይደለ፣ ዝም ብሎ አፉ እንዳመጣለት እንዳይናገር ጥሩ በሆነ አንደበት ተናግሮ ሰው እንዲያመጣ ነው። የዚህ ሰውዬ ጥሩ የሆነ አንደበት ተናግሮ ሰውን ማምጣቱ ጥቅሙ ለሚመጣው ሰው ነው። የቤተ ክርስቲያንን እውቀት እንዲያገኝ ነው። ሕይወቱም በዛ ልክ እንዲቀየር ነው። ስለዚህ የምናቀርብበት መንገድም ጥንቃቄ ይፈልጋል። ትልቅ ችግር አሁን እሱ ነው። እንዴት ነው የምናቀርበው ፕሮግራሞቻችንን? ሰው ይስባሉ ወይ? እንኳን የሌላውን እምነት አሁን ቁጭ ብለህ ምናልባት አንተ ሃይማኖታዊ ግዴታዬ ነው ብለህ ስላሰብክ ሊሆን ይችላል ቁጭ ብለህ የምታየው፣ ወይ ደግሞ የቤተሰብም ተጽዕኖ ሊሆንብህ ይችላል። እንዴ እናንተ ልጆች ሁሌ ሌላ ነገር ነው እንዴ የምታየው ብሎ አባት እናት ቀይረው ቁጭ ብለው ተገደህ ልታይ ትችላለህ። ፈልገን የምናየው መቼ ነው? ለምሳሌ EOTC ን እናንሳ። የ EOTC ን ፕሮግራሞች በቃሌ ነው የማውቃቸው የትኞቹ ነው? አላውቃቸውም። በዚህ ቀን አንዱ አሁን ትልቁ ችግር እሱ ነው። Consistency ያላቸው ወይ ፕሮግራም አላቸው ወይ? ሰኞ በዚህ ሰዓት፣ ቅዳሜ በዚህ ሰዓት በእርግጥም የሚተላለፍ ፕሮግራም ሰው ቢጠብቅ ያገኛል ወይ? ካቀራረቡ አሁን ሰዎች ከአቅራቢዎቹ በተጓዳኝ ይህም አንድ ጥያቄ ነው። አንተ ሌላው secular የሆነው ሚዲያ ላይ በሆነ ቀን ምን ቻናል ላይ ምን ፕሮግራም እንደሚተላለፍ ታውቃለህ። ያንን ፕሮግራም ከፈለግከው በዛ ሰዓት ቁጭ ብለህ ታያለህ። የእኛ ቤተክርስቲያን እንደዛ አለው ወይ? አንድ ሰው ስራዬ ብሎ አንድ ሳምንት ቁጭ ብሎ ቢከታተል ዛሬ ቅዳሜ የሰማውን ነገር የሚመጣው ቅዳሜ ላያገኘው ይችላል። ስለዚህ ፕሮግራም የለንም ማለት ነው። Schedule አላደረግንም ማለት ነው። ስናቀርብ አይን በሚስብ መልኩ ካላቀረብን፣ ፕሮግራማችን ወጥ ካልሆነ እንዴት ብለን ነው ሰው የምንስበው? እንዴት ብለን ነው የሌሎችን ማምጣት የምንችለው? አሁን እኮ እኛ ዓላማችን ሚዲያ ላይ ወጥተን ትምህርታችንን ለመላው ዓለም ስናስተላልፍ እኮ የራሳችንን ቤተ እምነት ውስጥ ያሉ ሰዎችን ብቻ ሳይሆን ሌሎቹንም ታሳቢ ማድረግ አለብን። የእኛዎቹማ መቼም ይነስም ይብዛም የኛው የራሳችን ቤት ነው ብለን እናያለን። ሌሎቹ ሲያዩን ምንድን ነው የሚሉን? አይ የእነሱ የፕሮግራም ጥራት፣ የእነሱ የፕሮግራም አቀራረብ፣ የእነሱ ጥረት ስታይና የእኛ ቤት ያለው ጥረት ሲታይ በጣም ነው የሚለያየው። ስለዚህ ገበያ ነው ካልን እዛ ገበያ ውስጥ ጆሮና አይን ለመሸመት አይናችንን አፍጥጠን ከወጣን አቀራረባችንን ማስተካከል አለብን። ለዚህ ደግሞ የአቅራቢዎቹ ቁርጠኝነት ያስፈልጋል። የተከታታዮቹ ማለት የተከታታዩ oversee ን የሚያደርጉት የተቆጣጣሪዎቹ ቁርጠኝነት ያስፈልጋል። Schedule ደግሞ መሆን አለበት፣ ፕሮግራም መሆን አለበት። በዛ ፕሮግራም ስር አንድ ነገር ለውጥ የሚያመጣው ፕሮግራም ሆኖ ተደጋጋሚ ሲሆን ነው። ዝም ብለህ አንዴ ግድግዳ እንኳን በአንድ እጅ ቀለም አይይዝም። ደጋግመህ ስትቀባው ነው የሚይዘው። እንደዛ የተደጋገመ ስራ ፕሮግራም እንዲሆነ ስራ ስትሰራ ነው ለውጥ የምታመጣው። ስለዚህ የፕሮግራም አቅራቢዎቻችንና ፕሮግራሙ ራሱ ደግሞ የሚወጣበት schedule matter ያደርጋል ማለት ነው።
እዚህ ላይ እንደውም ጥሩ አነሳ የፕሮግራም አቅራቢዎች ስትል፣ ምናልባት አንዱም እንደውም መፈተሽ መቻል ያለበት ሚዲያ እስካለን ድረስ ሙያ ነው አይደለም። ስለዚህ ሙያ ስትል ደግሞ ጋዜጠኝነት የሚባል ቋንቋ ደግሞ ይመጣል። ስለዚህ በዛ ደረጃስ ምን ያህል የበቃ አይነት ነገር ነው የምታየው? ምናልባት ጋዜጠኛ የሚል እንትን title የለበሱ ሰዎች ልታገኝ ትችላለህ። ግን በራሱ ይሄ ጋዜጠኝነትን ከወረቀት በዘለለ exercise የሚያደርጉ ሰዎችን ምን ያህል ታገኛለህ? ይሄንን ከእነሱ አኳያ ልታይ ትችላለህ። በእርግጥም ደግሞ ይሄንን የጋዜጠኝነትን በኋላ ላይ የምናነሳው መርሆች አሉ፣ የተለያዩ ጉዳዮች አሉ። እነሱን exercise እናድርግ ሲለው ተቋሙ በራሱ ምን ያህል ክፍት ነው ለእንደዚህ አይነት ጉዳዮች? የሚነሱብን ብዙ ምክንያቱም ከተነሳ አይቀር በደንብ መወራት አለበት ብዬ ስለማሰብ ነው። ለምሳሌ አንዳንድ ጉዳዮች የሊቃነ ጳጳሳት ዜና መዋዕል ዘጋቢ የሚመስል አይነት እንትኖች ታያለህ አይደለ? ተመረቀ፣ እንዲህ አለ፣ እንዲህ ወጣ፣ በዚህ ገባ፣ በዚህ ገባ የሚሉ አይነት ነገሮችን የሚያነሳ አይነት እንትን ይሆናል። የሚዲያ አካሄዶች ብቻ የምታይባቸው ሁኔታዎች ይኖራሉ። ግን ጉዳያችን እሱ ነው ወይ? ለምሳሌ ስትከፍት እንደዚህ እንደዚህ መሰረተ ድንጋይ ተጣለ የሚል፣ እንደዚህ ተመረቀ፣ እንደዚህ ሆነ፣ ጉዳዩ እሱ ብቻ ነው ወይ? እሱ ለምን አይዘገብም? አይደለም፣ ግድ ነው መዘገብ መቻል አለበት። ቤተክርስቲያን እያደረገች ያለችው አስተዋጽኦ መዘንጋት የለበትም። እያንዳንዱ የሚደረጉት መሰረት የሚጣለው ግን ዜና ብቻ ነው ወይ የሚሆነው እሱ? ለምሳሌ የሆነ አንድ ጉዳይ ተወው እሱን ረጅም ጊዜ እንትን ባትለው እንኳን በተለያዩ ጊዜ በሲኖዶስ የሚወሰኑ ውሳኔዎች አሉ። ምን ላይ ደረሱ ብሎ መጠየቅ እኮ አንድ ፕሮግራም ያሰራል አይደለ? የዛሬ 4 ዓመት 3 ዓመት ምናምን ነገር አልፍ አይደለም። የዛሬ ዓመት ግንቦት ላይ የተወሰኑት ነገሮች እንደምን ምን ላይ ደረሱ? ለምሳሌ እዚህ ጋር አንድ ቀላል ምሳሌ እናንሳ። ለምሳሌ የአሁኑ የግንቦት ሲኖዶስ ከመግለጫዎቹ መካከል አንዱ ያልሆነ ትምህርት አስተምሯል የተባሉ ሊቃነ ይቅርታ የጠየቁት ያንን እንትን
ይቅርታ የጠየቁ በሚዲያ ወጥተው ያስተባብላሉ ተብሎ ነበር።
እስካሁን ምንም አላየንም።
በእኔ ምንም አልሰማሁም።
እንግዲህ ከግንቦት እስከ ይህንን እንግዲህ መከታተል ያለ መቼም የግል የዩቲዩብ እንትኖች ጋር ሄደው ይቅርታ አይሰጡም። በእርግጥ ሲያስተባብሩ እነኛ ሰዎች የግል ሚዲያዎችን ጠርተው ነው እንትን ያደረጉት። ግን ደግሞ በግል ሳይሆን በቤተክርስቲያኗ ጣቢያ ላይ ወጥተው ያስተባብላሉ ወይም ደግሞ የይቅርታ ነገሮችን ያነሳሉ ተብለን ነበረ። ግን ምንም አላየንም። እግዚአብሔር ይስጣቸው። እነሱም ለምን ዝም አላችሁም አላሉ ወይም ብለውም ሊሆን ይችላል፣ አልተነገረንም። አይደል? አንዱ ይሄ የአቅራቢዎቹ ጉዳይ ብለህ የምታነሳው ነገር ሙያውን ነገሮችን ሲያመጣ፣ የጋዜጠኝነት የሚባለውን ጉዳዮች ሲያመጣ ይሄ ለምን አልሆነም፣ ይሄ ለምን ሳይሆን ቀረ የሚሉትን ነገሮች መነሳት መቻል አለባቸው። ተቋሙ ላይ ምናልባት በምን ያክል ደረጃ ያሰራቸዋል፣ እሱ ራሱን የቻለ አንድ ጥያቄ ነው። ስለዚህ እነሱን ነገሮች በደንብ ማየት ይኖርብናል። ተመልሰን ይህንን ጉዳዮች
አዎ፣ አሁን የ development ጥያቄ ነው ያነሳው። የሆነ ፕሮግራም ሰርተክ develop ያደርጋል አይደል? የሆነ ጊዜ update አለው፣ መተህ update ማድረግ አለብህ። አሁን ይሄ ሚዲያ ላይ ለሚሰራ ሰው የጋዜጠኝነት ሀሁ ነው። እንዴት ብለህ ታልፈዋለህ? አሁን ያልከው ያነሳው ጥያቄ በጣም ትልቅ ጥያቄ ነው። ደግሞ ጉዳዩ sensitive ነው። ብዙ ሰው ትኩረት የሰጠው ነው። ይሄ ብዙ ሰው ትኩረት የሚሰጠው የማይገኝ እድል ጭምር እኮ ነው። እነዚህን ሰዎች በአካል ሄደህ እንዲህ እንዲህ ታደርጋላችሁ ተብሏል ብለህ መድረኩን አመቻችተህ development news ልትሰራ ትችላለህ። እነሱ ራሳቸው interview ሊያደርጉ ይችላሉ። ምናምን በርካታ የሚያሰሩ ጉዳዮች አሉ። ይህንን ማድረግ ከጋዜጠኛው ይጠበቃል። እዛ ቤት የሚሰሩት ሰዎች ጋዜጠኞች ናቸው አይደሉም? እኔ አላውቅም personally እውነቱን ለመናገር። ግን ካልሆኑ፣ even ካልሆኑ እንኳን ምናልባት ዘለን መፍትሄው ላይ እንዳንገባ እንጂ ስልጠና መስጠትም እኮ አንድ ነገር ነው። አጫጭር ጊዜ ስልጠና እየሰጡ አቅማቸውን እንዲያዳብሩ ማድረግም አንድ ነገር ነው።
አይደሉም ማለት እንኳን አልችልም። ምክንያቱም እዛ ቤት ለመግባት ወይም እዛ ጣቢያ ውስጥ ለመግባት አንዱ መስፈርቱ ያ ስለሆነ፣ ለምሳሌ አሁን የኤኦቲሲን በማውቀው ደረጃ የቴዎሎጂ ዲግሪ እንዲኖር ይፈለጋል።
ወይም ደግሞ የቴዎሎጂ ዲፕሎማ ካለክ ወይ የጋዜጠኝነት ዲግሪ እንዲኖር ይፈለጋል። ብቻ እነኚህ ሁለቶቹ የቴዎሎጂ ዲግሪ ካለክ የጋዜጠኝነት የአጫጭር ኮርሶች ስልጠና ሊኖር ያስፈልጋል። እነኚህ መስፈርቶችን ያሟሉ ሰዎች ናቸው እዛ ውስጥ የሚገቡት።
ስለዚህ know-how አላቸው ማለት ነው።
ስለዚህ አላቸው።
ለምንድን ነው የማይሰሩት የሚለውን ጥያቄ ማንሳት አለብን።
ሲገቡም ደግሞ ይሰለጥናል የሚላሉ እነኚህ ጉዳዮች እንደው ትልቁን ሁለት እነኚህ ሶስቱን ሁለቱን ጣቢያዎች ምናምን ነገር አነሳን እንጂ ሌሎች ወደ እታች ስትወርድ
እነሱ ላይ እንመጣለን። እነሱ ላይ የምናነሳው ብዙ ብዙ ነገር አለ። ስለዚህ ትልልቆቹ ላይ እንደ አይናችን የምናያቸው፣ አሁን ሚዲያ ሲባል እንደው የዓለማዊ ሚዲያዎች የሚጠቀሙበት ቃል ስለሆነ ይጸን እንደሆነ አላቅም እንጂ አይንና ጆሮ ነው ማለት እኮ ነው። አሁን ቤተ ክርስቲያኔን በሚዲያ በኩል እሰማታለሁ። ቤተ ክርስቲያኔን በሚዲያ በኩል አያታለሁ። ይሄ እኔ እንዳየው የምትፈልገው፣ እኔ እንድሰማው የምትፈልገውን ነገር የምታቀርብበት መንገድ ጥሩ ቢሆን እና የተመረጡ ቢሆኑ፣ እኔን ከቤተ ክርስቲያን የሚያስቀሩ ሳይሆኑ ወደ ቤተ ክርስቲያን እንዲሄድ የሚያስችሉ መሆን አለባቸው የሚለው ነገር ሊሰመር ይገባል። So ከትልልቆቹ ሚዲያዎች አንጻር እንደው EOTC ላይ ያተኮርን እንጂ የማህበረ ቅዱሳን ሚዲያም እንዳጀማመሩ እንደ ጊዜ ቅድመቱ አይደለም። በነገራችን ላይ እንደ ጊዜ ቅድመቱ ለመስራት እየታሰቡ ያሉ ነገሮች እንዳሉ አውቃለሁ። ሰዎችን ለማሳተፍ የሆነ አይነት ሪፎርም አድርጎ ለመውጣት እየታሰቡ ያሉ ነገሮች እንዳሉ አውቃለሁ። ግን still በጣም ዘግይቷል። መሰራት ያለባቸው ደግሞ ወጣቱ በብዛት ያለው እዛ አካባቢ ነው። ወጣቱን ኃይል መጠቀም ትችላለህ። ወጣቱ ሳትከፍለው ማገልገል የሚፈልጋል። እነዛን አቅሞች ተጠቅሞ ዘመኑን የሚመጥን ሚዲያ ሆኖ መውጣት ያስፈልጋል። Of course live ምናምን እንደዚህ ፕሮግራሞች ለመጀመር ማሽኖች እንዳስገቡ እናውቃለን። ጥሩ ነው፣ ግን መሻሻል ያለባቸው በርካታ ጉዳዮች አሉ። እንደ እናት ቤት ስለምንሳሳላቸው ሁለቱ ጣቢያዎች ከዚህ በላይ ቢሆኑልን እንወዳለን፣ እንመርጣለን። ከዛ በተረፈ ግን እነዚህ ቅድምም እኔ አሁን የቤተክርስቲያን ሚዲያዎች ናቸው ብሎ ለመናገር እንደው ስለሚጸነኝ ራሳቸውን የቤተክርስቲያን ሚዲያ ነን ብለው claim ያደረጉ አሉ። በርካታ ሚዲያዎች የቅዱስ ሲኖዶስ መግለጫ ሲኖር የሚጠሩ፣ ቅዱስ ፓትርያርኩ መግለጫ ሲሰጡ ለጾምና ለበዓል የሚጠሩ፣ ከዛ ውጭ እኔ ቤተ ክህነቱን ያውቁታል ወይ፣ ቤተ ክርስቲያኑን ያውቁታል ወይ ብለህ የምትጠይቃቸው፣ እንግዲህ በዱላ ደብድባችሁ እንዳታባሩኝ ያለንበትንም ቤት ሊመለከት ይችላል። አሁን ከዚህ ቤት እኔ ብነሳ ደስ ይለኝ። ቅድም ያነሳነው mainstream ኡ ላይ ያነሳነው አይነት ጥያቄ መጠየቅ አለብን። መቼ ነው እኔ አሁን እከታተላለሁኝ። በሳምንት አንድ ቀን እንደዚህ ቪዲዮ ሲጭኑ ምናምን ያለው ሰው የምትስበው እንደዚህ አይደለም። ስራ ይፈልጋል። Of course ድካም ሊኖረው ይችላል። ግን ስራዬ ብለህ ከገባህ አይቀር እነሱን ነገሮች ደግሞ ቁርጠኝነት ወስደህ መስራት መቻል አለብህ፣ መከታተል አለብህ እንጂ የሆነ ቤተክርስቲያን የገቢ ማሰባሰቢያ ሊያደርግ ነው የሚል ዜና እየለጠፍን ብቻ እስከ መቼ ነው የምንቆየው? ፕሮግራሞቻችን መፍጠን አለባቸው የሚሰሩት፣ አንደኛ ተደጋጋሚ መሆን አለባቸው። ጊዜ መስጠት የለብንም። አረ እነዛ እኮ ያለ ጊዜ ረፍት ነው እየሰሩ ያሉት። በቀን በቀን አንዱ አጀንዳቸውን አላምጠን ሳንጨርስ ነው ሌላ የሚጨምሩልን። አሁን ዛሬ ባለፈው ያወራንበት ሰውዬ ሊከሰስ ነው ምናምን የተባለው ትልቅ እንትን አዘጋጀ ምናምን፣ ስሙን አንጠራ ማስታወቂያ እንዳይሆን ስንሰማ ነበረ። ይኸው ስድቡ ላይ ሌላ፣ ስድቡ ላይ ሌላ እያሉ እየደራረቡብን ነው የሚመጡት። እኛ ግን አላምጠን ሳንጨርስ እኛ ምን እየሰራን ነው? በሳምንት አንድ ቀን ቪዲዮ እየለቀቅን ምንድን ነው የምንሰራው? በጣም እኮ ኃላፊነት አለብን። Claim አድርገናል የቤተ ክርስቲያንን ብለን፣ ሚዲያ የቤተ ክርስቲያን ነው ብለን ስሙንም በቤተ ክርስቲያን ስም claim አድርገናል። ስለዚህ እንዲህ አይነት ጉዳዮች መነሳት አለባቸው። ሌሎች ሚዲያዎችም አሉ፣ በጣም በቁጥር በርካታ ናቸው። እነሱ ጋር የምታያቸው ችግሮች ምን መሰለህ? አንዳንዴ በስም ብቻ የቤተ ክርስቲያን የሚሆኑ አሉ። ዝም ብሎ በስም ብቻ በእውቂያ ሊሆን ይችላል። ቤተ ክህነት አካባቢ እውቂያ ያላቸው እና እዛ አካባቢ ያሉትን ሰዎች እያመጡ interview የሚሰሩ፣ ገጽታ ግንባታ የሚሰሩ ሰዎች አሉ። ይሄ በአደባባይ የምናየው ነገር ስለሆነ የተደበቀ አይደለም። ስለዚህ ስማቸው ቤተ ክርስቲያን ነው፣ ግብራቸው ሌላ ነው። ለእከሌ ነው የቆሙት፣ ለቤተ ክርስቲያኒቱ አይደለም። እከሌ ስሙ ሲጠፋ የእሱን ስም ለማደስ ብለው interview የሚያዘጋጁ ናቸው። ምናልባት ቅድም ያነሳኸው ነገር አለ፣ መርሆቹ ላይ እናወራለን ስትል ነበር፣ ልትሄድበት ትችላለህ። በዚሁ አጋጣሚ አንዱ balance ማድረግ ነው ስንል የሚባል ነው አይደለ? ያ ስሙ የጠፋ ጠፋበት የተባለውን ሰውዬ አቅርበህ አጥፊ የተባለውን ሰውዬ ድምፅ ሳትሰማ ምን አይነት ነው የቤተክርስቲያን ሚዲያ የምትሆነው? የሊቁ ገሌ ወይ የአባ ገሌ ሚዲያ ነው እንጂ የምትሆነው። ስለዚህ balance መስራት መቻል አለ። በአንዱ ትልቁ መርህ ለሚዲያ ላይ ለሚሰራ ሰው፣ ለጋዜጠኛው ትልቁ መርህ፣ በእርግጥ balance የምንለው ነገር በቤታችን ጉዳይ ነው ሊሆን የሚችለው። በቤታችን ጉዳይ ሲሆን፣ በውጪ ሲሆን የራሴን የቤተ ክርስቲያን ድምፅ የማስተላልፍበት ሚዲያ ስለሆነ በውጭ የመጣብኝን ልመክት ነው የምቆመው።
Objective ሁን ምናምን እንዳትለኝ፣ እዚህ ጋር balance አድርግ እንዳትለኝ። የቤታችን ጉዳይ ግን ሲሆን አባ ከሌ ላይ ጥያቄ ቢያነሱ አባ ከሌ ሁለቱንም ነው ማቅረብ ያለብኝ። የሆነ ቤተ ክርስቲያን ላይ ጥያቄ ቢነሳ ጥያቄ ያነሳው ማነው? ሰንበት ትምህርት ቤቱ አስተዳደሩ ላይ ሊሆን ይችላል። መቼም ይሄ ነው ችግራችን። ብዙ ጊዜ ሰንበት ትምህርት ቤቱንም አስተዳደሩንም ነው የምታቀርበው። የሰንበት ትምህርት ቤቱን ድምፅ ሰምተህ አንተ አስተዳደሩን ስላልፈለክ እሳቸውን ብታስቀራቸው balance አላደረክም። ደግሞ እግዚአብሔርም ይጠይቅሃል። ድምፃቸውን አፈንክ ይልሃል። ከሚዲያ ሕግ አንጻር balance አላረክም፣ መርሁን አልተከተልክም። እውነት ከማፈላለግ አንጻር አንዱ ተአማኒነት አይደል? እውነት ከማፈላለግ አንጻር እግዚአብሔር የሚጠብቅብህን እውነተኛ ስራም እየሰራህ አይደለም። ይሄንን ያደርጋሉ ወይ YouTubers ተሰብስበው እንትን የሚለምኑ፣ ለአንድ ቤተ ክርስቲያን አዋጡ እያሉ live stream የሚሰሩ ይሄንን ያውቃሉ? ይሄንን ይሰራሉ ወይ? አሁን በጭምጭምታ መቼም እኛ ሚዲያው አካባቢ ስላለን በጭምጭምታ የምንሰማቸው ብዙ ነገሮች አሉ። ተቀርጾ even ፕሮግራም ተቀርጾ የእኛ ጓደኞች የገጠማቸው ነው እንግዲህ፣ ተቀርጾ እንዳይተላለፍ ያደርጋሉ። ለምን ሲባል ያ ፕሮግራም ቢተላለፍ ሌሎች የእነሱ አይነት ሚዲያዎች ይጎዳሉ፣ ገንዘብ ይቀርባቸዋል። ስለዚህ ተደዋውሎ ፕሮግራም ያስቀራሉ። ይሄ ነው የቤተ ክርስቲያን ሚዲያ መሆን ማለት? እባካችሁ ቤተ ክርስቲያን እርዳታ ትፈልጋለች ብለው በዚህ በዚህ መልኩ ብትረዱን ጥሩ ነው ብለው ተቀርጸው ያ እንዲተላለፍ ሲጠበቅ እንደውም ሊተላለፍ የነበረው የቤተ ክርስቲያን ባልሆነ ሚዲያ፣ በመናፍቅነት በሚጠረጠር ሚዲያ እድል ተሰጥቷቸው ሊተላለፍ ብሎ ተደዋውሎ ያስቀሩታል። እና እነዚህ የቤተ ክርስቲያን ሚዲያ ናቸው ወይ? አየህ፣ ውስጥ በቃ አለ ማለት ነው የሆነ ነገር። ምናልባት እግዚአብሔር ከረዳን ጥሩ ስራ ሰርተን እዛ አካባቢ ያሉ ነገሮችን ማጋለጥ የዚህ የሚዲያውም አንዱ የቤት ስራ ይሄ መሆን አለበት ብዬ አስባለሁ። ስለዚህ እንዲህ አይነት ጉዳዮች አሉ። ስማቸው የቤተ ክርስቲያን ነው፣ ግብራቸው ግን የራሳቸው ነው። መልእክት ከማስተላለፍ፣ የቤተ ክርስቲያን ድምፅ ከመሆን ገንዘብ ላይ ማተኮር፣ ገንዘብ ላይ ማተኮር ብቻ። አሁን የሆነ ነገር ብሰራ ብዙ ሰው አይቶልኝ ብዙ ሰው ይጠቀማል ሳይሆን ብዙ ሰው አይቶልኝ ብዙ ገንዘብ አገኛለሁ። ለዛ ነው አንዳንድ ጊዜ በጣም ለቤተ ክርስቲያን የማይመጥኑ ፕሮግራሞችን የምታየው። ለቤተ ክርስቲያን የማይመጥኑ፣ ቤተ ክርስቲያን ከባቴ አበሳ ነች ብሎ የሚሰብክ ሰውዬ፣ በቃ አንተ እኮ ምንም ኃጢአተኛ ብትሆን መቼም ሁላችንም ጻድቅ አይደለንም። እየወደቅን እየተነሳን የሆነ አንዳች ዓላማ ካለን እሱን ለማሳካት ጥረት የምናደርግ ምስኪኖች ነን። ስለዚህ ችግሮች አሉብን። የኔን ችግር አደባባይ ላይ ለማስጣት የምትሯሯጠው እኮ ቤተ ክርስቲያን ከባቴ አበሳ ናት ብለህ የምትሰብክ ሰውዬ ሆነህ። የሰባኪዎች ሚዲያዎች እንዳሉ ታውቃለህ። አውደ ምሕረት ላይ ሲቆሙ ምዕመናን ቤተ ክርስቲያን የእናንተን አበሳ እኮ ትሸፍናለች፣ ትከዳድናለች፣ ለአደባባይ አታበቃባችሁም። እንዴ ለመምህረ ንስሐዎቻችሁ የምትነግሯቸው እኮ ኃጢአቶቻችሁ አደባባይ አይዘሩም። እነሱ የእግዚአብሔርን ቃል ጠብቀው የሚያስተምሩ ናቸው። ስለዚህ እናንተን ለብቻችሁ ይመክሯችኋል እንጂ ኃጢአታችሁ ለሰው አይነግሩባችሁም። እናውቃለን፣ አባቶቻችን እንደሱ ነው የሚያደርጉት። ሰውየው እንደሱ ያደርጋሉ። እንዲህ የሚለን ሰውዬ ሚዲያውን ከፍቶ የኔን ኃጢአት ሲያወራ ነው የሚውለው። ይሄ ከባቴ አበሳነት አይደለም። ሰውየው መስተካከል ካስፈለገው ቤተክርስቲያን መዋቅር አላት አይደል? በሱ ስር ነው የምትስተካከለው እንጂ ሰድቦ ለሰዳቢ ነው የሚሰጥህ። Even ቤተክርስቲያኗን ጭምር ሰድቦ ለሰዳቢ ነው የሚሰጥህ። ይቅርታ አቋረጥኩ።
እኔ ነበርክ ላቋረጥ የነበርኩና ከዚህ ጋር ከተነሱት ነገሮች አንዱ፣ አንደኛው ሊሰራበት ከሚገባው ነገሮች ለነኚህ እውቅና ወይም ፍቃድ የሚሰጠው የህዝብ ግንኙነቱ ክፍል ነው አይደለ? ስለዚህ ምን ያህል ይከታተላቸዋል፣ ምን ያህል ቁጥጥር ያደርግባቸዋል የሚሉት ነገሮች መታየት መቻል አለበት። ከዛ በዘለለ ግን ይሄንን ቁጥጥርም ወይም ነገር ሊያደርግ ሲመጣ ለምሳሌ አንድ ተቋም ህዝብ ግንኙነት ከሆነ፣ በእሱ ስር ከሆነ እሱ የሚቆጣጠርበት የተቀመረ የተቀመጠ guideline ሊኖረው ያስፈልጋል። አለ ወይ ያ ጉዳይ? ወይ ካለ መተግበር መቻል አለበት አይደለ? በዚህ በዚህ ሁኔቶች ውስጥ መቀመጥ መቻል አለባቸው። ፍቃድ ስትሰጥ በምን አይነት ሁኔታ ነው የምታድሰው? መቼ ነው የምታድሰው? ምን ሲያሟሉ ነው የምታድሰው? እነኚህ ነገሮች መታየት መቻል አለበት። ግን ይሄ የእንትኑን ተቋሙን ምዝገባውን ለማግኘት የሆነ ነገር ለማድረግ ብቻ አድርገህ ከዛ በኋላ መግለጫ ሲኖር ብቻ መግለጫውን ለመዘገብና ነገር መሆንም መቻል የለበትም። ትክክል። ከዛ ዘለለ ማይናቁ የሚሰሩ ስራዎች ያሉ መሆናቸውን እነርሱን የረሳን እንዳልሆነም ደግሞ እንዲረዱት፣ ምክንያቱም ስናነሳ ይሄ እንትኑን ለማሳየት ያክል እንጂ መልካም ነገሮቹን ያው ስለሚቀጥሉ
እንድንወዳደስ እንደማይጠብቁ እርግጠኛ ነኝ።
እሱን እንዳይጠብቁ ስለምፈልግ ነው። ምክንያቱም መልካሙን ነገርማ ምንም ማንሳት አይስፈልግም፣ ጊዜ መፍጀት ነው የሚሆነው።
ሁሉም ያውቀዋል።
ግን ያለብንን ደካማ ጎኖችን እሱን ነገሮችን ማየት መቻል ያስፈልጋል።
Constructive የሚሆነው ይሄኛው ነው በሚል ነው።
ከዛ ውጪ ለቤተክርስቲያን ያስፈልጋል ወይም ደግሞ ይጠቅማል የምንላቸውን ነገሮች ያንን ማደራጀት መቻል አለብን። ስለዚህ ስታደራጅ በምን አይነት መልኩ ነው? አጀንዳ ከመስጠት ጀምሮ ሊሆን ይችላል። አጀንዳ ከመቀበል ሊሆን ይችላል። ምናልባት የዩቲዩቦቹን እንዳለ አቆይተ ነው ወደዛኛውም ደግሞ ድጋሚ ወደኋላም እንመለስበታለን እና እዛ አንድ ቅድም ሳነሳለም ነበር። ለምሳሌ በመዋቅር ደረጃ ለአሰራር ለምን ምን ያህል ምቹ ነው ከሚባሉት ደረጃዎች ስመጣ ለዩቲዩቦች ውስጥ ምን ያህል ምቹ ናቸው እነኛ ተቋማቶች? ለምሳሌ አሁን አንዱ የጋዜጠኝነት ነገሮች ውስጥ ስትሄድ ክፍት ምናት ሁሉም ክፍት ይሁንልህ እያልኩ አይደለም፣ ግን በር ከመግባት ጊዜ ጀምሮ ለከሌና ለከሌ የሚባል አይነት ልዩነት ቤት ውስጥ የእናት ልጅና የእንጀራ እናት ልጅ ያለ ይመስል ደረጃ ለሆነ ሚዲያ ክፍት የሚሆን ለሆነ ሚዲያ ደግሞ ዝግ የሚሆኑ አባቶች ያሉበት እንደዚህ በማለቴ ምናት እንትን ልል እችላለሁ፣ ግን የምናየው የምናውቀው ጉዳዮች ስላሉ ናቸው። ክፍት የመሆን ጉዳይ መረጃ በመስጠት ሁኔቶች ውስጥ መረጃ ለሆነ አካል ተከልክሎ ለሆነ አካል የሚሰጥባቸው ሁኔቶች ስታያቸው ለሆነ አካል interview የመስጠት ለሆነ አካል ደግሞ ያለመስጠት አይነት የሚመስሉ አይነት ነገሮች ካሉ እነኛም ሰዎች ይሰማቸዋል አይደል? በሚዲያም በምንም እንትን ያሉት። ስለዚህ እነኚህ ወደዚህ የሚያመጣቸው ምንድን ነው የሚለው ጉዳይ ራሱ መጠናት መቻል አለበት ብዬም አስባለሁ። ምናልባት እነኚህ ጉዳዮች ከምን መጡ የሚሉትን ነገሮች ማየት ስላለብን ማለት ነው። እረፍታ ቆይታ እናድርግና ተመልሰን ብንመጣና ይህንንም ቀጣዮችን አጀንዳዎች በደንብ ብናወራበት ጥሩ ይመስለኛል።
እሺ ጥሩ።
ተመልካቾቻችን እንግዲህ ከአፍታ ቆይታ በኋላ ተመልሰን የምንመጣ ይሆናል። እየተከታተላችሁ የምትገኙት አውደ ተዋህዶን ነው። አውደ ተዋህዶ በተዋህዶ ሚዲያ ማዕከል የሚዘጋጅ ሳምንታዊ የሆነ በቤተክርስቲያን ወቅታዊ እንዲሁም ደግሞ በቤተክርስቲያን አጀንዳዎች ላይ ትኩረቱን ያደረገ ፕሮግራማችን ነው። ከአፍታ ቆይታ በኋላ ተመልሰን የምንገናኝ ይሆናል። ጠብቁን። ተመልሰናል ተከታታዮቻችን፣ የተከታተላችሁ የምትገኙት በተዋህዶ ሚዲያ ማዕከል የሚዘጋጀውን ሳምንታዊ የአውደ ተዋህዶ ዝግጅታችን ነው። አውደ ተዋህዶ በቤተክርስቲያን ወቅታዊ ጉዳዮች እንዲሁም ደግሞ በቤተክርስቲያን አጀንዳዎች ላይ ትኩረቱን አድርጎ የሚሰራ ፕሮግራማችን ነው። የዛሬ ትኩረታችን የመንፈሳዊ ወይም ደግሞ የቤተክርስቲያን ወይም ኦርቶዶክሳዊ የሆኑ የቤተክርስቲያን ሚዲያዎች ላይ ትኩረታችንን አድርገናል። ችግሮቹን እንዲሁም ደግሞ የአስፈላጊነቱን የቤተክርስቲያን ሚዲያ አስፈላጊነትን አነሳን፣ እንዲሁም ደግሞ ችግሮቹ ላይና በዛ ውስጥ ያሉትን ተግዳሮቶች እያነሳን እንገኛለን። ወደ መጨረሻ አካባቢ ላይ ወይም ደግሞ ከአፍታ ቆይታ ከመውሰዳችን በፊት እያነሳናቸው የነበሩት ተግዳሮቶች አሉ። ምክንያት አንዱ ተግዳሮቶች ብለን የምናስበው በራሱ የሚዲያ መርሆች ሲጣሱ የማየት አይነት ነገሮች ናቸው አይደለ? በየመሃሉም ስታነሳቸውም ስለነበሩ ማለት ነው። ለምሳሌ አንደኛው ነገር እውነትን መፈለግ ነው አይደለ? እውነትን ስትፈልግ ቅድም እንዳልከው ከአንዱ ጎን ብቻም ሳይሆን ከሁሉም ጎኖች በማየት የሚመጣ ጉዳዮች ናቸው። ስለዚህ እሱ ላይ በደንብ የመሄድ አንዱ የጋዜጠኝነት መርሆች ናቸው። ሌላው ትክክለኝነትና ህጋዊነት ነው። ስለዚህ እሱም እንዲሁ መታየት መቻል አለበት። የምትሰራው ነገር ከእውነትነቱም ባሻገር ትክክለኝነቱም እንዲሁም ደግሞ ህጋዊነቱንም ማጥራት ያስፈልጋል። ከዛ ጋር በተያያዘ ደግሞ የፍትሃዊነትና ሚዛናዊነትም አንዱ ጉዳይ ናቸው። እነኚህ ሶስቱ ጉዳዮች ምናልባት ተመጋጋቢ የሆኑ ተቀራራቢ የሆኑ ሀሳቦች ናቸው። ከዛ በዘለለ ገለልተኝነት የሚባለው ጉዳይ አለ። ሚዲያ ገለልተኛ ነው። ገለልተኛ ነው ሲባል ማለት በቤተክርስቲያን ጉዳይ ላይ ገለልተኛ ይሆናል ማለት ሳይሆን ጉዳዩ እሱ ለእውነቱ ለሚፈልገው ነገር እንጂ መረጃውን ለሰጡ አካል መሆን የለበትም።
የከሌ አይደለም ነው እኮ። አሁን ገለልተኛ ስትሆን የቤተክርስቲያን ሚዲያ ነው።
የከሌ አይደለም።
ገለልተኛ ስትሆን favor የምታደርገው ለቤተክርስቲያን ነው እንጂ ለግለሰቡ አይደለም። ያው ቤተክርስቲያን ግለሰብ አይደለም። በምናውቀው sense ቤተክርስቲያን አለ። ስለዚህ ለቤተክርስቲያን ነው ወገንተኝነት እንጂ ለምታቀርባቸው ሰዎች፣ ጥያቄ ላመጡልህ ሰዎች ምናምን favor አታደርግም። ስለዚህ ገለልተኛ ነው ስንል ለእነ አባ እከሌ ሳይሆን ለቤተክርስቲያኑ favor እንዲያደርግ ነው የምንጠብቀው።
በትክክል። ስለዚህ ከዛ አኳያ ምናልባት ያንን በደንብ መሰራት መቻል አለበት። ምናልባት አንዳንዴ ታውቆም ይሁን ሳይታወቅ በመርሆ ደረጃ በመመራትም ሊሆን ይችላል ወይም ደግሞ በመጣስም የሚታዩ ክፍተቶች አሉ። ይሄ ገለልተኝነትን ባልጠበቀ መልኩ ከዛ ጋር በተያያዘ ደግሞ የስም ማጥፋትም ደግሞ እንዲሁ ይጠረጠራል። ስሜ ጠፋ የሚሉ የተለያዩ ሰዎችም ሲመጡ ስለምናይ በቤተክርስቲያን የሚዲያ አኳያ ማለት ነው። ስለዚህ እነኚህ ነገሮች አንዱ እንዲሁ ብዙ ናቸው የጋዜጠኝነት መርሆች ላይ ግን እነኚህ ዋና ዋና ተብሎ የሚነሱትን ናቸው እንዲሁ ለማንሳት የሞከርናቸው። ምናልባት አያውቁትም ለማለት አያስደፍረንም።
እንደው እንትን አይደለም፣ መሽኮርመም ሳይሆን ባይሉ የጋዜጠኝነት መርህ ባይሆን እንኳን አሁን እውነተኝነት፣ እውነትን መፈለግ የጋዜጠኝነት መርህ እንኳን ባይሆን ቤተክርስቲያን ያስተማረችን ሀቀኛ እንድንሆን እንዳንዋሽ ነው።
ይሄ ማለት የጋዜጠኝነት
ቶ ጋዜጠኝነቱን የምንሰራው አሁን እንደ ጋዜጠኛ አይደለም፣ ሙያው ስለሆነ ገብቶኛል። አንተ በጣም ትክክል ያነሳው ግን እንደው ጋዜጠኛ ባይሆን እዛ ቤት የሚሰራው ጋዜጠኛ እንኳን ባይሆን ያስተማረች ቤተክርስቲያን እንዳትዋሽ ነው። እንደ ጭራሽ አደባባይ ተወጥቶማ አይዋሽ። የውሸት መልካም ባይኖረውም ጭራሽ አደባባይ ተወጥቶ አይሆንም። ስለዚህ እንደው ጋዜጠኛ እንኳን ባይሆን መርህ ነው እንኳን ባንል የቤተ ክርስቲያኒቱ ትልቁ መርህ እውነተኝነት ነው። ይህን ደግሞ መግለጥ ማሳየት፣ በየሚዲያው እሱን ማስተጋባት ያስፈልጋል። ልክ ነህ አይደለም?
እንደውም እዚህ እውነትን በመፈለግ ሁኔታ የቤተክርስቲያን አንዱ መመሪያ ነው ስትል መላከ ብርሃን አድማሱ ጀንበሬ ከጻፏቸው መጽሐፍት መካከል እንደውም በአንዱ ላይ ሲያነሱ ይሄንን ያልከው ትክክል ነህ ብለው እንደው የኛ ያልሆነው ሰው ለሚያነሳው ጥያቄ እንኳን ለዛ ያንን የመቀበል ነገሮችን ሲያሳዩ ታያለህ። ስለዚህ ከአንተ ውጭ የሆነ ሰው ስለተናገረው እውነቱን አይ እሱ ስለተናገረው የምትለው ጉዳዮች አይደሉም። ይሄና ያኛው እናት እንትን ላይሉ ይችላሉ፣ ላይሄዱ ይችላሉ። ግን አንዱ ማሳያ የቤተክርስቲያን አስተምሮ ምኖም እውነት የሆኑ ነገሮችን እውነት ብለህ ሐሰት የሆነውን ሐሰት ማለት ይገባል። ስለዚህ ከዛ ሁኔቶች አኳያ መታየት መቻል አለበት የሚለው ትክክል የሚያስኬዱ ነገሮች ናቸው። እዛው ጋር ተያይዞ እነኝን መርሆችን ስታነሳ ምን ስትላቸው የምትሄድባቸው ርቀቶች አሉ አይደለ? አንድን ስራ ለመስራት፣ አንድን ዘገባ ለመስራት ሊሆን ይችላል፣ አንድን የሆነ ፕሮግራም ለመስራት ሊሆን ይችላል። የምትሄድበት ርቀት እንደውም ጋዜጠኝነት ካስተማሪ መምህሬ አንዱ ዝግጅትን ትመስላለህ ይላል። ብዙ ጊዜ የሚያደርገው የሆነ ነገር ሰርተህ ጥሩ የሆነ ነገር ሲያይ በቃ ዝግጅትን ነው የምትመስለው፣ የምታቀርበው ነገርን ያስታውቃል። ስለዚህ ያቀረብከው ነገር የተዘጋጀበት የሆነውን ከሚታወቅባቸው አንዱ እሱ ነው።
የልፋትህ ልክ ነው
ስለዚህ ለምሳሌ የሆነ አንድን ሰው አምጥተህ በትክክል እሱን ሳታጠናው ምን ሳትል መረጃ ሳትሰበስብ መምጣትህ ሰሚ ብቻ ሆነ እንድትሄድ ያደርግሃል። ይሄ ደግሞ ሰው ራሱ ይታዘብሃል። ምክንያቱም የሚያይ ሰው ካንተ በታች የሆነ እንትን አይደለም። ምናልባት ያንን ሰው ካንተ በላይም ሊያውቀው ይችላል። ይሄንን ነገር እንዴት ሳይጠይቀው፣ ይሄንን ነገር እንዴት ሳይለው እያለ ነው የሚሰማክ። የፈለገ ጥሩ ነገር ብታቀርብ፣ የፈለገ ጥሩ ነገር ቢሆን እነኚህ ነገሮች በደንብ ይታያሉ። እና ቅድም ችግሮች ላይ ስታነሳቸው ያነሳቸው ነገሮችም ስላሉ እነሱን እንድንቀጥልበት ስለምፈልግ ነው። ለምሳሌ የአቀራረብ ጉዳይ፣ ፕሮግራም ቅርጽና ጥራት ብለሃል። ስለዚህ እነኚህ ነገሮች እንዳሉ ሆኖ ሌሎቹስ ምንድን ናቸው የሚለውንም እንዲሁ ብናያቸው ጥሩ ይመስለኛል።
እንደው ጊዜ እንዳንፈጅ አንድ ሁለት ነገሮች ብቻ እናንሳ። ቅድም የመዋቅር ጉዳይ ስታነሳ ነበረ። በተለይ ከቤተክርስቲያን መዋቅር ውጪ ያሉትን በመዋቅር ውስጥ ማስገባት አስፈላጊ ነው። እነሱን በመዋቅር ውስጥ ማስገባት ብቻ ሳይሆን የሚዲያ አጠቃቀማችንን የሚደነግግ ሕግ ራሱ ያስፈልገናል። አሁን ምናልባት editorial policy ምናምን ሊኖር ይችላል። እሱ ማለቴ ብቻ ሳይሆን በአጠቃላይ የቤተክርስቲያን ላይ ቤተክርስቲያን ውስጥ ያሉ ሚዲያ ላይም ያሉ ሰዎች፣ አካላት፣ ተቋማት የሚተዳደሩበት ሕገ ደንብ ባለመኖር ትልቅ ተግዳሮት ነው ብዬ አስባለሁ። ለምሳሌ እግዚአብሔር ይስጣቸው የአዲስ አበባ ሀገረ ስብከት አስተዳደሮች አንድ ጊዜ ጥሩ ሕግ ሲናገሩ ሰምቻለሁ። ስልክ ይዞ መግባት አይቻልም የሚል።
ብፁዕ አቡነ ሄኖክ በነበሩበት ሰዓት።
እሳቸው በነበሩ ጊዜ በረከታቸው ይደርብን። አንድ አይነት ሕግ በጣም አስፈላጊ ነበረ። ምክንያቱም ካህኑ ቤተ መቅደስ ገብቶ አሐዱ አብ ቅዱስ እያለ ቲክቶክ ላይ ነው ያለው live። ይሄ አይነት አጠቃቀም ህገ ደንብ እንዲህ አይነት ነገሮች እንዳይኖሩ ሊያደርግ ስለሚችል አሁን የዚህ ችግር እኮ ነው። ዘመኑን መዋጀት ሲባል አንድም እንደዚህ አይነት ዘመኑ የሚያመጣቸው ቴክኖሎጂዎች፣ ዘመኑ የሚያመጣቸው አዳዲስ ነገሮችን እየተከታተልክ እግር በእግር በህገ ደንብ እየቀነበብክ ካልሄድክ አስቸጋሪ ነው የሚሆነው። አንዴ ካፈነገጠ በኋላ ለመመለስ አስቸጋሪ ነው።
እሱ ላይ እንደውም ተያይዞ ክብረ በዓል ሲኖር ሌሊት ዋዜማ ሊሆን ይችላል፣ ጠዋት የክብረ በዓል ዑደቱን ሊሆን ይችላል። ስታይ አብዛኛው ሰው ከግለሰብ ጀምሮ ያለው ሰው በሙሉ ሲቀርጽ ነው የምታየው። ማነው
ሲቀርጽ ነው የምታየው። ጉልበት ሁሉ ለኢየሱስ ክርስቶስ ስም ይንበርከክ የሚል ታቦተ ሕግ ሲወጣ ማድረግ ያለብህ ተደፍተህ መስገድ ነው። ስልክ አውጥተህ ትቀርጻለህ። ይሄ አግባብ አይደለም በፍጹም። ሰርግ
ትንንሽ ሚዲያዎች የምትላቸው ነገ ከነገ ወዲያ አሁን ፍቃድ ያገኙትን ያክል ፍቃድ የሚፈልጉ አይነት የሚመስሉ ሰዎች፣ ምክንያቱም እሱ የሚመጣው live ባስተላለፍኩ ቁጥር ከ live ጋር የሚመጡት ሌሎች በራሱ በ live የሚመጡ የገንዘብ ሂደቶች ውስጥ አሉ እና ማንኛውም ሰው ሊያገኘው የሚችሉ አይነት ነገሮችም ማለት ነው። እነኛ ነገሮችን ካሟላ አንድ ሰው YouTuber ከሆነ በዩቲዩብ ህጉ ከተመራ እነኛን ነገሮች ሊያገኝባቸው የሚችሉት በእይታም በምንም በምንም የሚያገኛቸው ነገሮች አሉ። ስለዚህ እነኚህ ትንሽ ነገሮች አንድን ሰው እየጣመው ሲመጣ ወደዚህኛው ወደ ትልቁ ራሱን ሚዲያ አደራጅቶ ወደ መምጣት እንትን ይላል አይደለ? እዚህ ጋር ተያይዞ ምናልባት ቅድም ስለ ፍቃድም ስናወራ ስለነበረ ማለት ነው። ለምሳሌ ፍቃድ አሰጣጥም ምን መሆን መቻል አለበት የሚለውን ነገሮች እንዲሁ እንትን እንዳይሆን የማጥራት ማለት ሂደቶች ውስጥ ማየት እንዳለብን እሱ ቢሰማኝም ዝም ብሎ የሆነ መረጃ እንዳይሆን ማለት ነው። ለምሳሌ በኢትዮጵያ ያለው የመገናኛ ብዙሃን ባለስልጣን ፍቃድ ሲሰጥ የሚያይብህ መስፈርቶች አሉ አይደለም? ምን ምን ነገሮችን ታሟላለህ እያለ እያንዳንዱን ነገር አብጠርጥሮ አውቆ ነው ያንን የሚያደርግህ። ከዛ በኋላ እያንዳንዱን ጉዳዮችን ይከታተላል። የሚዲያው የማይመጥኑ ጉዳዮች ስትናገር ሊሆን ይችላል። የጥላቻ ንግግር ስትናገር ሊሆን ይችላል። ሌሎች ነገሮች ስትናገር ሊሆን ይችላል። እያንዳንዱን trace እያደረገክ ይሄን ያድርጋል እያለ እስከ መቅጣት፣ እስከ ፍቃድን እስከ መንጠቅ ምናምን ነገር ደረጃ ይደርሳል። የኛው ተቋም ለእነኚህ ተቋማቶች ውስጥ ፍቃድ ሲሰጥ፣ የዘገባ የሽፋን ምናምን ነገር ፍቃድ ሲሰጥ ምንድን ነው ያመጣቸው መስፈርቶች የሚባሉት ጉዳዮች መታየት መቻል አለበት። አለው ወይ? መቼም ያ ነገሮች ሳይኖሩ ያንን እነኚህን ነገሮች አሟሉ ሳይል ያንን ፍቃድ አይሰጣቸውም። ግን ከሰጣቸው በኋላ ቅድም ስል እንደነበረው የት ናችሁ፣ ምን እየሰራችሁ ነው የሚለውን ጉዳዮች ማንሳት መቻል አለብን። ካለዚያ እኮ በቅርቡ አንድ ቅድም ካነሳ ነው ሊቀ ጳጳስ ጋር በተያያዘ የታገደ ጣቢያ እናውቃለን አይደለ? እሱ ጣቢያ ከዛ በፊት ምን እንደነበረ ማንም check አያደርገውም። Even በዋናው የቤተክርስቲያን ሚዲያ ላይ ሳይቀር እንኳን አየር ሰዓት ወስዶ እያስተላለፈ የሚገኝ
Track record ኡ ቢታይ ኖሮ የዘገባ ፈቃድ የማይሰጠው ነበረ። ጭራሽ የምታወግዘው ይሄ የቤተክርስቲያን ድምፅ አይደለም ብለህ የምታወግዘውን ነው። በአንድም በሌላም መልኩ መቼም ስም ማጥፋት አይሆንብንም ብዬ አስባለሁ። የሆነ ነገር ያደረገልህ አካል ስለሆነ ብቻ መጥቶ ቤተክርስቲያን ውስጥ መፈትፈት ይችላል ማለት አይደለም። አሁን አንተ ያነሳኸው የብዙሃን መገናኛ ምናምን ባለስልጣን ስለሚያውቅህ አይሰጥህም ፈቃድ፣ ስለማያውቅህ አይነሳህም። ህገ ደንብ አለው። እኔ ህገ ደንብ ያለመኖር ችግር የምለው አንዱ ይሄ ነው። ህገ ደንብ ቢኖር ኖሮ ካህኑ ልክ ስልክ ይዞ እንዳይገባ እንደተከለከለው ሚዲያዎቻችንም በዚህ አንጻር የሚያደርጓቸው የማያደርጓቸው ነገሮች ተዘርዝሮ ይቀመጣሉ። ሰርግ፣ አሁን ሰርግ ሲቀረጽ እንዴት ነው የሚቀረጸው? ምዕመናን ቅዳሴ በስርዓት መከታተል ይችላሉ? የማይቀረጹ አሁን ስርዓተ ቁርባኑ ድርገት ከወረደ በኋላ መቀረጽ አለበት። ይህንን እኛ በቴሌቪዥን ማየት አለብን። ክብረ ስጋው ደግሞ እየተናቀ አይደለም። በዚህ ደረጃ መፈጸም ያለባቸው ህገ ደንቦች አሉ። በእርግጥ የሚቀርጹት ሰዎች ላያውቁ ይችላሉ። ነጠላ እንኳን ሳያደርጉ ነው ውስጥ የሚገቡት። ይህን መከታተል የምንችለው ህገ ደንብ አውጥተን ነው። ህገ ደንብ ከሌለ ችግሩ በጣም እየባሰ እየተባባሰ ነው የሚሄደው። ከዛ ውጪ እኔ በደንብ መነገር ያለበት የአውደ ምሕረት ጉባኤ ላይ አንዳንዴ እቤት ሆኜ ብከታተል ይሻለኛል እንድትል የሚያደርግህ ነው። ቁጭ ብለህ መምህሩን ማየት አትችልም። አባቶቻችን ወደው አይደለም ነገር ባይን ይገባል የሚሉት። እዛ ዛፍ ስር ተቀምጠህ የምትሰማው አይደለም የቤተ ክርስቲያን ትምህርት። ሄደህ እንኳን እግራቸው ስር እንኳን ቁጭ ብለህ አይናቸውን እያየ መማር ይጠቅምሃል። ነገር ባይን ይገባል። እንድትማር እንዲገባ ያስፈልጋል። እዛ ድረስ ከሄድክ አይቀር፣ መስዋዕትነት ከፍለህ ጊዜን አቃጥለህ ከሄድክ አይቀር የሆነ ነገር ቀስመህ መምጣት አለብህ። አንድም ሁለትም ቃል ደግሞ ጠቢብ ከሆንክ ለጠቢብ ሰው አንድ ቃል በቂ ነው። ስለዚህ አንድ ህይወትን የሚለውጥ ቃል ይዘህ እንድትመጣ ያስፈልጋል። ያንን እንዳታደርግ ውርውር የሚሉ ካሜራማኖች፣ መምህሩ በደንብ እንዳያስተምር የሚያደርጉ፣ የሚረብሹት ተናጋሪውንም ሰሚውንም ነው። ይሄ ህግ መኖር አለበት። ይሄ ህግ ካልወጣለት በዚህ አሁን እየሄድን ባለው አካሄዳችን የሚሆን ነገር አልመሰለም። ሁሉም ባለ ስልክ ነው። ሁሉም ባለ ካሜራማን ነው። 20 30 ካሜራ ተጥዶ ቁጭ ብሎ አንዳንዴ ይከልለዋል መምህሩ እና የሚያስተምረው ለህዝቡ ነው፣ ግን የሚያየው ካሜራው ነው። አትገናኝም ሁሉ ማለት ነው። አንዳንድ ጊዜ እኮ የእጅ እንቅስቃሴ gesture ህ ራሱ መልእክት ለማስተላለፍ ይሆናል። እሱን ሁሉ አታይም መምህሩን። እንዲሁ ይህንን የሚከታተሉ ተመልካቾቻችን ሄደው ይታዘቡ። በስነ ስርዓት የሰርክ ጉባኤ ሄደው ይታዘቡ። በስነ ስርዓት በቃ ተሸፍኖ ማለት ነው።
የሆነ ጊዜ የ decor ላይ ጥያቄ እነሳ የለ፣ አውደ ምሕረቱ ቤተ መቅደሱ ተሸፈነ የሚለው፣ አሁን የሰባኪዎች ጥያቄ መነሳት አለበት። እየተሸፈኑ ነው። ሰባኪዎች ተሸፍነው ተሸፍነው ቤት በኩል ያስተምሩ። አንዳንድ መምህራን እንደውም ራሳችንን ያመናል የመብራት ብዛት ሁሉ ይላሉ። መብራት እያበዙብን ራሳችንን እያመመን ይላል። አሁን ይሄ የሚዲያ አጠቃቀም ሕግ አለመኖር ችግር ነው። ቤተክርስቲያንን እንዲህ ያደረጋል። በጣም አስፈላጊ ከሆነ የተመቸ ቦታ ማዘጋጀት፣ ካልሆነ አክብሮ የመጣው ምዕመን መጀመሪያ መከበር አለበት። ከዛ በኋላ ነው ለቤቱ እኮ ላለው፣ ለምሳሌ እዚህ ቤት ወንጌል ሲተላለፍ አይቼ አውቃለሁ። አውደ ምሕረት ላይ አይደለም የተቀረጹት፣ እዚሁ የተቀረጹ ሊሆኑ ይችላል። በሆነ መንገድ ቤቱ ላለው ሰው በዛ መንገድ ልታስተላልፍ ትችላለህ። ቤተ ክርስቲያን አክብሮ የመጣው ሰው ሳይማር ቤቱ ቁጭ ያለውን ቁጭ ብሎ የሚማረውን ሰው ማሰብ ሌላ ነገር ነው የሚሆነው። መጀመሪያ የመጣውን ማክበር አለበት። እሱን ሳታከብር ሌላውን ብትጠራው ምን ዋጋ አለው? ስለዚህ የመጣው ምዕመን መማር አለበት። መጥቶ ባዶውን መጥቶ ባዶውን መመለስ የለበትም። ማክበርም ደግሞ አለብን። ምዕመናችን ምዕመኑን ካላከበርን ማንን ነው የምናከብረው? ኑ ብለህ ማስታወቂያ ሰቅለህ ጠርተህ፣ በየእሁድ ጠዋቱ ለፍፈህ ጠርተህ ከመጣ በኋላ ቁጭ ብሎ ካሜራማን ቢያይ ምን ዋጋ አለው? ውር ውር ነው የሚሉት። አንዳንዶቹ ስርዓቱንም ስለማያውቁት መቼም አትፈርድባቸውም። ከጋበዝካቸው መምጣታቸው አይቀርም። ውር ውር ሲሉ ታያለህ። በተለይ እኔ ከትምህርቱ በላይ ብዙ የሚያሳቅቀኝ ስርዓተ ቅዳሴው በጣም ነው የሚረብሹት። መላእክት ይነጠፉበታል ተብለን ተምረን ያደግነው። በዛ ሰዓት እንድትንቀሳቀስ አይጠበቅም። ቀጥ ብለህ ቆመህ እንድታስቀድስ ነው የሚጠበቀው። ውር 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 ሲሉ ታያለህ። ስለማያውቁ ነው ምናምን፣ ግን የእኛ ሕገ ደንብ አለመኖር ነው ትልቁ ችግር። ስለዚህ ይሄ ይሄ ሲኖር የማታደርጉት ነገር ይሄ ነው ብሎ ማስተማርም ያስፈልጋል።
ስለዚህ አንዳንዴ ካለማወቅም በዘለለ ምናልባት አውቀም እንድትደፍረው የሚያደርጉ የስራው እንትን ይሆንብሃል። ምክንያቱም ካሜራ እስከያዝክ ድረስ ያንን ነገር የማከናወን ግዴታ ይኖርብሃል። ታዝሃል፣ ቅረጽ ተብለሃል። ስለዚህ አሁን በእነሱ አይደለም ልትፈርድ የምትችለው፣ በአዛዡ።
በአዛዦቹ።
ምክንያቱም ቅረጽ ካልከው ከተለያየ አይነት angle መቅረጽ አለበት አይደለ?
እሱ የሚያየው እንትኑን angle ኡን ነው የሚያየው።
ያንን ነው እንትን የሚያደርገው። ይገባዋል እኮ እየረበሸ እንደሆነ፣ ግን ምን ማድረግ መቻል የለበትም። ያንን ነገሮች ያደርገዋል። ጉባኤ ላይም ብትጠራው፣ ቅዳሴ ላይም ብትጠራው ቅረጽ እስካልከው ድረስ እንትን ታደርገዋል። ይሄንን ምን ምን ነገሮች መቅረጽ አለበት፣ ምን ምን ነገሮች መቀረጽ የለባቸው ምን የሚሉ ነገሮችን አንዱ ልታወጣባቸው ከምትችልባቸው ነገሮች አንዱ እሱ ነው። ለምሳሌ ቅዳሴ ተቀርጾ መቀመጥ አለበት። ለትምህርታዊ ለሆነ ጉዳይ ሊሆን ይችላል የምታስቀምጠው። ግን ቅዳሴ እለት እለት ሁል ጊዜ አዲስ ነው።
ሁሌ የምትቀርጸው ጉዳይ አይደለም። አሁን ስቱዲዮ ውስጥ ተቀርጸው ማስተማሪያ የሆኑ ጽሁፍ ያላቸው አሉ ዩቲዩብ የሚበረታቱ ናቸው። ህዝቡ ተጸጽቶ እየተቀበለ እንዲያስቀድስ የሚያደርጉ ናቸው። እሱ አሁን የተቀረጹት ስቱዲዮ ውስጥ ነው፣ ያስታውቃሉ። የምትረብሸው ምንም ነገር የለም። Perform እያደረጉ ነው እዛ አካባቢ። አሁን በዛ ቅዳሴ የተለወጠ ስጋው ደግሞ የለም። ስቱዲዮ ውስጥ ነው የተቀረጸው፣ ለትምህርት ነው። እሱን ትከታተላለህ። ይሄኛው ግን ዓላማው እንዲቀረጽ ወይ ደግሞ ሰው እንዲማርበት አይደለም። የቤተ ክርስቲያኒቱ ትልቁ ጸሎት ነው። ስጋው ደግሞ የሚፈተትበት ነው። ክብረ ስጋው ደግሞ እዛ የሚገለጥበት፣ ክርስቶስ በአካል የሚገለጥበት ነው። እንዴ ይህንን እንዴት አንድ የቤተ ክርስቲያን ጉዳዮችን የሚያስተናብር ሰው ይሄ እኮ አይጠፋውም። ክርስቶስ በአካል የሚገለጥበትን ስርዓት አግባብ ባልሆነ መንገድ እንዴት broadcast ታደርጋለህ? በጣም ጥንቃቄ የሚፈልግ እኮ ነው። ቤተ መቅደስ ተዘጋ የለ እንዴ ሀበነ ስትል ቤተ መቅደስ ተዘግቶ አይደለም? እንዴት በካሜራ ታሳያለህ አንተ? ለምንድን ነው ከመሬት ተነስታ አይደለም መቼም የምትዘጋው ቤተ ክርስቲያን። ስለዚህ ይህንን ቤተ ክርስቲያን ዘግታ የምታደርገውን ስርዓት ካህኑ ራሱ ስልክ ይዞ ገብቶ ለካሜራማን ፈቅደህ እንደዛ እንዴት broadcast ታደርጋለህ? ስለዚህ ትልቅ ጥንቃቄ የሚፈልግ እና ህገ ደንብም ችግር ነው። የህገ ደንብ አለመኖር ችግር ነው የምለው ለዛ ብዬ ነው።
ሚዲያው አሁን የመጣ ጉዳይ አይደለም። አሁን የመጣ ጉዳይ ነው አይደለም። ቤተክርስቲያኗ ስርዓቷ ሁሉ ነገር ግን ትናንትና የመጣ ጉዳይ ነው። ስለዚህ አሁን የመጣውን ጉዳይ ትናንትና ካለው ነገሮች ጋር የምታስማማው ህግ ስትሰራለት
ህግ ስትሰራ ነው። ትክክል። እሱን ነው ማለት የፈለግኩት።
ነገሮች ይሄ እንዲሁን ይሄ እንዲሁን እንደው ማስተላለፍ እንኳን የግድ የሚሆንባቸው ጊዜያቶች ሲኖሩ በምን አይነት መልኩ ነው ልታደርግ የምትችለው የሚሉትን ነገሮች ማስቀመጥ መቻል አለብህ። ሌላው ቅድም ከፍቃድ ጋር በተያያዘ ስታመጣቸው ለምሳሌ ሁለታችንም ያው በ engineering ኡ ዘርፍ ስለምናውቀው ለምሳሌ አንድ የሆነ የ engineering ሰው ወይም ደግሞ ሙያተኛ የሆነ ፍቃድ ላውጣ ቢል የሚሄድባቸው መስፈርቶች አሉ አይደለ?
አሉ።
ደረጃ ይሄንን ለማውጣት ምን ምን ነገሮችን ማሟላት መቻል አለበት፣ እሱ ይታወቃል። አንዱ የሚዲያዎች የፍቃድ ሁኔታዎች ውስጥ ራሱ እንደው ቢካተት ብዬ ማስበው ያንን ነው። ለምሳሌ በስልክም የሚቀርጸውም ትልልቅ ካሜራ የያዘውም ሰው እኩል የሚዲያ ፍቃድ ሲሰጠው ታያለህ።
ስለዚህ ምንድን ነው እንትን እንዲበዛ ከሚያደርጉት ነገሮች አንዱ እነሱ ነው።
በምር የምትለያቸው? አይጥርም እንጂ አሁን በስልክ የሚቀርጸው በካሜራ ላይ ለመድረስ አይጥርም። Already እኩል ነው።
ወይም ደግሞ ቢደርስም ደግሞ ምንድን ነው የምታደርገው የሚሉት ነገሮች።
ለመሻሻል እንትን አይለውም።
ስለዚህ ይሄን ወደዚህኛው እንዲመጣ የምታደርግባቸው መስፈርቶች ካላሟላ የካሜራ ምናምን ነገሮች ብቻም አይደለም፣ የስቱዲዮ ደረጃዎች ልታይ ትችላለህ፣ ሌሎች ነገሮችም ልታይ ትችላለህ። እነኝም ነገሮች በራሳቸው ምናልባት ይሄንን ስንል እንግዲህ ሚዲያ ያላቸው ሰዎች ያው ላያችን ላይ የሆነ ነገር አመጣችሁብን የሚሉ ነገሮች ሊሆኑ ይችላሉ።
አይ ምንም ይሄ ዓለማዊ ሚዲያ አይደለም።
ልታደርግ አትችልም። ምክንያቱም አዎ ሚዲያ ከሆነ ማሟላት ያለባቸውን ጉዳዮች ማሟላት መቻል አለበት አይደለ?
አለባችሁ።
በምን አይነት መልኩ ልታይ፣ ምክንያቱም ተጠቦ ተጨንቆ የሚሰራውም ሰው እሱም እኩል ሚዲያ ይባላል። ዝም ብሎም ደግሞ የሚሰራውም ሰው እሱም ሚዲያም ትለዋለህ።
ዝም ብሎ ደግሞ በስልኩ የሚቀርጸውም ሚዲያ ይባላል።
ስለዚህ ምንድነው እንትኑ ጥረቱ ምንድነው የሚለውን ነገሮች ይሄንንም ልታመጣለት ያስፈልጋል።
ባለው ነገር መጣሩን እኮ ታደንቃለህ።
በትክክል።
መጣጣሩን ለመስራት ግን ደግሞ ደረጃ አለ። እሱን ማወቅ ያስፈልጋል።
ከዛ በዘለለ ምናልባት ይሄንን ጉዳዮች በመዋቅር ደረጃ ማስተካከል እንደሚገባ ከምታውቋቸው ነገሮች አንዱ የሚጠሩት የሚሉት አብያተ ክርስቲያናቶች ናቸው አይደለ? አድባራት አስተዳዳሪዎች ናቸው። ስለዚህ እነኚህ ሰዎችም በራሳቸው ምን አይነት ነገሮች ናቸው ያላቸው ነገሮች የሚለውን ነገሮች እንዲሁ መታየት መቻል አለበት። ስለዚህ ምንድነው ምን አይነት ነገሮች እንደው እንዲተላለፍልህ መፈለግ ጥሩ ነገር ነው። በሚዲያ እንዲተዋወቅልህ ማድረግ ጥሩ ነገር ነው። ግን ምን የትኛውን መቼ የሚሉትን ጉዳዮች እንዲሁ መታየት መቻል አለበት። ህጉ የሚሰራው አንዱ ያንን ነው የሚሆነው። ስለዚህ የሆነ ነገር ስታመጣ መስፈርቱ ይሄ የሚዲያው አካል ወይም የሚዲያ ፈቃጅ የምንለው ወይም ህዝብ ግንኙነት የምንለው አካል እነኚህ ጉዳዮች ሊኖሩት ያስፈልጋል ባይ ነኝ እኔ እንደ ግል ባለኝ ምልከታ ወይም ደግሞ ይበጃል ከሚሉት ነገሮች እንደው በዞርዋራ የመፍትሄ ሀሳቦችንም እያነሳን እየተገኘን ነውና ለመጠቅለል እንዲያመችን እሱን ብንጠቁም የመፍትሄ ሀሳብ ምንድነው የምንላቸው?
አዎ ጥሩ ጥሩ መታሃል። አዎ ጥሩ መታሃል። እስካሁን እንደውም ያነሳናቸውን ነገሮች በደንብ ካስተዋልከው እንደው ወሰድም እያደረገን እየጠቆምን የመጣ ነው። እንዲህ ቢደረግ ህገ ደንብ የለም ካልን ህገ ደንብ ያስፈልጋል እያልን ነው በተቃራኒ። ስለዚህ እንደው ጠቆም ጠቆም አድርጎ ለማለፍ ብቻ አንድ ሁለት ሶስት ነገሮችን ላንሳ ከመፍትሄ አንጻር። የመጀመሪያው ያው እንዳልነው ህገ ደንብ ማዘጋጀት ያስፈልጋል። የምታዘጋጀው ህገ ደንብ ሊተገበር የሚችል፣ አንዳንድ ጊዜ ዝም ብለህ ህገ ደንብ ቀርጸህ የማይተገበር ከሆነ ባታወጣው ነው የሚሻለው። ስለዚህ ሊተገበር የሚችል ዝርዝር የስራ አፈጻጸም ጉዳዮች ያሉት ህገ ደንብ ማዘጋጀት አለብህ። የሚዲያ ህገ ደንብ ራሱን ችሎ አሁን ይህን ስታደርግ የቤተ ክርስቲያኒቱ ስርዓት እንዳይፋለስ፣ ዶግማዋ ቀኖኗ እንዳይጣስ የበላይ ተቆጣጣሪዎች የቤተ ክርስቲያኒቱን ትምህርት የሚያውቁ፣ ምናልባት የሊቃውንት ጉባኤ involve ማድረግ ካለበት involve አድርጎ የሊቃነ ጳጳሳት ድጋፍ ካስፈለገ ድጋፍ ተደርጎ ህገ ደንብ መውጣት አለበት። ስርዓቷ እንዴት ነው የሚጠበቀው? ዶግማዋ ቀኖኗ እንዴት ነው እንዳይጣስ ማድረግ የምንችለው የሚለውን ታደርጋለህ። ከዛ የሚዲያ መርሆች ደግሞ አሉ። እነሱን እንዴት ነው ማሟላት ሙያ ያላቸውን ያኔ ነው የምትፈልገው። ከላይ የቤተክርስቲያኒቱን ስርዓት የሚያስጠብቁ አሉ። በተዋረድ አሁን ምናልባት ምልከታ ሊሆን ይችላል። በተዋረድ ደግሞ ሙያውን የሚያውቁ ሰዎች፣ አሁን ሙያውን የሚያውቁ ሰዎች ሲሰሩ በስራ ሂደት ውስጥ የቤተ ክርስቲያኒቱን ስርዓት እንዳይጥሱ ነው ህገ ደንብ ያስፈለገው አይደል? ስለዚህ ነፃነት ትሰጣቸዋለህ እንዲሰሩ፣ ግን ይሄ የቤተ ክርስቲያኒቱ ህገ ደንብ ነው፣ መጣስ የለበትም። የፈለገ ሚዲያ ቢያስፈልገን፣ የፈለገ ሚዲያ በዚህ ዘመን ተጽዕኖ ፈጣሪ ቢሆን ህገ ቤተ ክርስቲያናችንን፣ ዶግማችንን፣ ቀኖናችንን ግን አናስነካ።
አንዱም እኮ መስፈርቱ እኮ ለምሳሌ አሁን ስታመጣ የሚዲያ background እንዲኖረው ከመፈለግም ባሻገር የቤተክርስቲያን background እንዲኖረው ደግሞ ያስፈልጋል።
እንዲኖረው የሚያስፈልገው ለዛ ነው።
ስለዚህ ለምሳሌ የቴዎሎጂ እውቀት ካለው ትልቅ ነገር ነው፣ ወይ ደግሞ የአብነት እውቀትም ካለው ትልቅ ነገር ነው። ሁለቱን ስታመጋግበው እዚህ ጋር የቤተክርስቲያኑ እውቀት አለው፣ የቤተክርስቲያኑ ማንነት አለው፣ ቤተክርስቲያኑ ምን ምን ነገሮች እንደምታደርግ ያውቃል።
ያውቃል። አዎ Profession ኑ ደግሞ አለው።
ከዛ በኋላ ደግሞ የሙያው ደግሞ እውቀቶቹ አሉት።
አዎ
ስለዚህ ሁለቱን አመጋግቦ እንዲሰራ ማድረግ ስትችል ትልቅ ደረጃዎች ማድረግ ትችላለህ። እንዲሁ ለማከል ያክል ነው።
በቃ እሱን ነው ማለት የፈለግኩት፣ እሱን ነው። በደንብ እሱን ማድረግ አለብን። ዘመኑን የሚመጥኑ ዝግጅቶች፣ ዘመኑን የሚመጥኑ ቴክኖሎጂዎች። አሁን ከቴክኖሎጂ አንጻር ያየናቸው አሉ። ለምሳሌ ማህበረ ቅዱሳን live ማስተላለፍ የሚችልበት አቅም ፈጥሯል። EOTC የሚገራርሙ ስቱዲዮዎች አሉት። ስለዚህ ቴክኖሎጂዎቹ አሉ። ዘመኑን የሚመጥን አቀራረብ ግን ቅድም ካነሳናቸው ችግሮች አንጻር ማድረግ አለብን። እንዴት ነው እኔ አሁን ቅድም ስል የነበረውን ነገር ደግሜ አጽንኦት መስጠት እፈልጋለሁ። ፕሮግራም ማድረግ አለብን። ከዛ ምዕመኑ ወይ ያንን ቴሌቪዥን የሚከታተለው ሰው አንዳንዴ ፕሮግራሞች personal touch አላቸው። በቃ በስነ ስርዓት ለምሳሌ የንስሐ ጉዳይ በጣም ጥያቄ የሆነበት ሰው የንስሐ ፕሮግራሞች ሰኞ ማታ 3 ሰዓት ላይ ይተላለፋሉ ከተባለ ቁጭ ብሎ ነው የሚጠብቀው።
ምክንያቱም የሚያውቀው ራሱን ነው። እንዴት አድርጌ ንስሐ አባት መያዝ አለብኝ? እንዴት ነው ኑዛዜን የምናገረው? እንዴት ነው እነሱስ የሚሰሙኝ? ቀኖና የሚሰጡት እንዴት ነው የሚለውን ዝርዝር ነገር ማወቅ ይፈልጋል። አሁን ይሄንን ሄደህ ጠይቅ እንዳትለው ሊፈራ ይችላል፣ ሊያፍር ይችላል። ቤቱ ግን ቁጭ ብሎ ብቻውን ሲሰማ more comfortable ነው። ስለዚህ personal touch አላቸው። ስለዚህ ማክሰኞ ማታ 3 ሰዓት ያ ምእመን ይጠብቀናል። ይህንን አክብረን ቤተክርስቲያን የምትሰብከው አንዷን ሳምራዊት በጠራራ ፀሐይ 6 ሰዓት ላይ አግኝቶ አስተምሯታል ጌታችን ነው። እንኳን ሚሊየን ሰው ቁጭ ብሎ ሊጠብቀን፣ ስለዚህ ማክበር አለብን።
ኒቆዲሞስንም
በሌሊት አስተምሮታል። ስለዚህ ይሄንን የምታስተምር ቤተ ክርስቲያን ማክሰኞ ማታ 3 ሰዓት ላይ ስለ ንስሐ ሰብካለሁ ብላ ቀጠሮ ከሰጠች በቃ ማክሰኞ ማታ 3 ሰዓት ላይ ስለ ንስሐ መስበክ አለባት። ስለዚህ ይህንን schedule ያስፈልጋል። ፕሮግራም የሚያደርጉ ሙያው ላይ በደንብ ያሉ ሰዎች፣ ሁልጊዜ እንደምንለው የሙያተኛ እጥረት የለባትም። በነፃም የሚያገለግሉ ይኖራሉ ብዬ አስባለሁ። ይሄ ታሳቢ መደረግ አለበት። ባለሙያዎችን እና ቴክኖሎጂዎችን ከዚህ አንጻር ልናደርግ እንችላለን። ትልቅ ነገር ማሰብ ያለብን ብዬ የማስበው የጋራ ራዕይ መያዝ አለብን። የጋራ ራዕይ ማና ማን? የቤተ ክርስቲያኒቱ የራሷ ብታስተዳድራቸው በመዋቅር ያሉ ሚዲያዎች ትልልቆቹና እነዚህ social media ላይ የሚሰሩት ሰዎች የጋራ ራዕይ ያስፈልጋቸዋል። አብረህ የምትሄደው መንገድ ከሌለህ በተለያየ መንገድ እየሄድክ የምታመጣው ለውጥ አይኖርህም። የጋራ ራዕያችን ምንድን ነው? ለቤተ ክርስቲያናችን ምንድን ነው ዓላማችን? ሚዲያ ከፍቼ ስሰራ ዓላማዬ ምንድን ነው? የቤተ ክርስቲያን ሚዲያዎች አሉ፣ ዓላማቸው ምንድን ነው? እነዚህን ሰብስበህ የጋራ ራዕይ ካላዘጋጀ በስተቀር ሁሌ ጉንጭ አልፋ ክርክር ውስጥ ነው የምንገባው። አሁን ቤተ ክርስቲያን ያሏት ሚዲያዎች የየራሳቸው editorial policy ያላቸው በዛ ነው የሚመሩት። ስለዚህ አንዱ የሚያነሳውን ጥያቄ በአንዱ እንዲመለስ ምናምን አትጠብቅም። የሚመጣብህ ጥቃት ግን የጋራ ጥቃት ነው። በቃ ተናበው ነው የሚመጡት። ይሄ በጣም ግልጽ ነው፣ የምናየው ነገር ነው። በጣም በግልጽ ተናበው ነው የሚመጡት። አንዱ ላነሳው ጥያቄ በነገራችን ላይ ባስተምሮ እንኳን ቢለያዩ፣ የሚለያዩ እኮ አሉ። ባስተምሮ በጥምቀት በምን በምን በሚባሉ ጉዳዮች የሚለያዩ እኮ ናቸው። አንድ ጊዜ አቡነ አብርሃም ሲናገሩ ደጋግሜ ያነሳዋለሁ ይህን የሃይማኖት ተቋማት ጉባኤ ጉዳይ መቼ እንደምናነሳው እርግጠኛ አይደለሁም። ባስተምሮ እየተለያዩ በድምፅ አንድ ይሆኑብናል። ስለዚህ ባስተምሮ ይለያያሉ፣ አንተን በሚመለከት ጉዳይ ግን አንድ ሆነው የጋራ ራዕይ አላቸው ማለት ነው። ቤተ ክርስቲያንን የሆነ አንዳች ነገር ማድረግ፣ ተጽዕኖዋን መቀነስ ወይ የሆነ ጥቃት ማድረስ ራዕይ ያላቸው የጋራ ራዕይ። እኛስ ገና እርስ በርስ ነው የምንባለው። እከሌ ተጠርቶ እከሌ ሳይጠራ ነው የምንባባለው። ለእናንተ ከኛ ይልቅ ፋና ይቀርባችኋል የሚል አቤቱታ ነው ሲቀርብ የምትሰማው። እሱ እኮ ልክ አይደለም፣ ልክ አለመሆኑን እንስማማለን። ግን ስለሌለን ነው የጋራ ራዕይ፣ አብረን የምንሄደው የጋራ መንገድ የለንም። ያንን ማዘጋጀት አለብን። ኃላፊነት መውሰድ ያለባቸው፣ initiative ን መውሰድ ያለባቸው ሰዎች ወስደው ይህንን ነገር ማዘጋጀት አለባቸው። የጋራ መንገድ አብረን ካልሄድን የጋራ መዳረሻችን ላይ እኩል አንደርስም። ቤተ ክርስቲያን ደግሞ ተጣጥሎ ማለፍ አይደለም፣ ተደጋግፈን ነው የምናልፈው። አንተ ብትደክም እኔ አግዤህ፣ እኔ ብደክም አንተ አግዘኸኝ ነው። ሁለታችን የምንተጋገዘው ምንሄደው መንገድ አንድ ከሆነ ነው። አንተ ወደዛ እኔ ወደዚህ ከሄድኩኝ ተጣጥለን ነው የምናልፈው። ስለዚህ ለአንዲት ቤተ ክርስቲያን ነው የምንሰራው ካልን ይሄ ነው ጎላችን። ምናልባት ጥቅል የሆነ ጎል ሁሉም by default የሚታወቅ ሊኖረው ይችላል። ግን ጊዜ አስቀምጠህ ቤተ ክርስቲያን በ5 ዓመቱ ጊዜ ውስጥ በዚህ በሚዲያው ዘርፍ የት መድረስ ትፈልጋለች የሚል የጋራ መንገድ አዘጋጅተህ ሁሉም እዛ ላይ contribute እንዲያደርግ ማድረግ ትችላለህ። 10 ዓመት 20 ዓመት እያልክ ልታሰፋው ትችላለህ። ስለዚህ እቅድ ያለው የጋራ ራዕይ የተዘጋጀለት የጋራ ጉዞ ያስፈልገናል ብዬ አስባለሁ።
መልካም፣ ጥሩ ጥሩ ሀሳቦች ናቸው። ምናልባት መጋራቸውን ብዙ ሀሳቦች ናቸው የተያዙት። ምናልባት እንዲሁ ለመጨመር ያክል ምናልባት በዚህ በመዋቅር ደረጃ የሚመሩት አካላት ምናልባት ወይም የሚመደቡት ሰዎች በተቻለ መጠን ባለሙያ ቢሆን ጥሩ ነው ብዬ አስባለሁ። ለምሳሌ የአንድ የቤተክርስቲያኗ የቴሌቪዥን ጣቢያ ኃላፊ ብለህ የምትመድበው ሰው በጋዜጠኝነት ምን ያህል ዓመት አገልግሏል፣ ምን ያህል ሰርቷል የሚሉት ነገሮች እንዲሁ ቢታይ፣ ህዝብ ግንኙነት ብለህ የምትመርጠው ሰው ምን ያህል እነኚህ ነገሮች ያማከሉ ቢሆኑ የሚሉ ነገሮች አሉ። ምክንያቱም አንደኛ ሙያውን ከማስጠበቅ አኳያ፣ መሰራት ያለበትን ነገሮች ከማድረግ አኳያ ትክክለኛ የሆነ ስራዎች መሰራት ይችላሉ። እያነሳን ያለነው ስለ ሙያ አይደለም። ስለዚህ ሙያን ደግሞ ሙያተኛ መምራት መቻል አለበት ብዬ አስባለሁ። ስለዚህ በእያንዳንዱ ጉዳይ፣ ምክንያቱም አሁን የካሜራን ጉዳይ ካሜራማን እንጂ ሊቀርጸው የሚችል ሌላ ሰው አምጥተህ ብቻ የቤተክርስቲያን ሰው ነው ምናምን ነገር ብለህ አንድን ሰው ብታመጣ አለማምጄ ይቀርጻል ልትል ትችላለህ። ሊቀርጽ ይችላል እኮ ይቀርጻል።
ግን ካሜራማኑ ካሜራማን የሆነበትን የወሰደበትን ጊዜ ያመጣበትን ሂደቶች ውስጥ ሊያደርግ ላይ አይችልም። ሀሳቦችን ከማምጣት አኳያ ከዚህ angle ቢቀረጽ የሚሉትን ነገሮች ለማምጣት ላይሆን ይችላል፣ ያ ሰው ሊሆንም ይችላል። ግን አዎ፣ ግን ባለሙያ መሆን መቻል አለበት።
ያው ለችግር ጊዜ ነው።
ልክ እነኚህ ጉዳዮች ላይ እንዳሉ ሁሉ ከላይ የሚመራውም አካል ደግሞ የሰራበት ሲሆን ያውቀዋል ችግሩን። አንተ ስለምትሰራው ነገር ችግር እያቀረብክለት እሱ ሌላ ነገር የሚመልስልህ ከሆነ አትግባባም።
ሌላ መፍትሄ አይሰጥህም። አዎ።
ስለዚህ ሙያን ከሙያ አኳያ ልታደርጉ ያገባል። በዚህ ሁኔታዎች በደንብ መቃኘት መቻል አለባቸው። በየአህጉረ ስብከቶች እየተከፈቱ ያሉ ሚዲያዎች አሉ። ጥሩ ነው። የአህጉረ ስብከቶች ሚዲያዎች መቋቋማቸው በጣም ትልቅ ነገር ነው። ምክንያቱም ወጥ የሆነ ነገሮችን ማምጣት መቻል የሚቻለው ዘገባዎችን እያንዳንዱ ነገሮችን አንዳንዴ መረጃዎች ይኖሩና ማስተላለፍ የምትችልባቸው ሁኔታዎች ውስጥ መምረጥ ላይ ይገባል አይደለ? ለእከሌ ለእከሌ እከሌ ይዘግብልኝ የሚባሉት ነው። ስለዚህ እነኚህ ነገሮች በራሳቸው እንዲዘግቡ የማድረግ ነገሮችን እንዲሁም ደግሞ የመረጃ ምንጭ በሀገረ ስብከታቸው ባለው ጉዳይ ላይ የመረጃ ምንጭ መሆን ይችላሉ። ለዋናው ለማዕከሉ ቋት መሆን ይችላሉ። እሱም ግን በትክክል ከተሰራበት ነው። ካልሆነ ግን በየአህጉረ ስብከት የሚከፈቱት ሚዲያዎች በራሳቸው እነሱም ሌሎች የፈተና አንድ ምንጭ ነው የሚሆኑት። ስለዚህ እሱም በትክክል መታየት መቻል አለባቸው። እንደው የስራ እድል የመክፈት አይነት ነገሮች እንዳይሆንም ያስፈልጋል። ስለዚህ እዛ ውስጥም ባለሙያ ማስገባት መቻል አለብህ። ከምታነሳቸው ፎቶዎች ጀምሮ ፎቶ አንስተህ የምትለጥፈው ፎቶ በራሱ እኮ ቅድም እያልነው ነበር አይደለም? ምን ያህል ዋጋ እንዳለው የምትቀርጸው ቪዲዮ፣ የምትለጥፈው ፎቶ እያንዳንዱ ጥንቃቄ ሊኖር ያስፈልጋል። አንዳንዴ የሚያሳፍሩ የሚመስሉ አይነት አነሳሶች እኮ ሲለጠፉ ታያለህ። እናት ይሄ ነው ይሄ ነው ብለህ መግለጽ ስለማያስፈልግ፣ ምክንያቱም የሚመጡ ዜናዎች ላይ የምታያቸው ነገሮች ስላሉ ማለት ነው። እነሱም ጥንቃቄ ያስፈልጋል። የምትጽፈው አሁን social media ው አንዱ ካመጡበት ነገሮች አንዱ ርዕስ ሳቢ መሆን መቻል አለበት፣ አጭር መሆን መቻል አለበት፣ ግልጽ መሆን መቻል አለበት የሚሉ ነገሮች መጥተው ዓለማዊ ሚዲያ ላይ የምታየው አይነት የአገልግሎት ነገሮች ታመጣ ትችላለህ።
እሱን ለማሟላት ብለህ
የእንትና እንትና ጉድ እንደዚህ እንትን አደረገው እንዲያፈረጠው እንዲሆነ ምናምን የሚባሉ ጉዳዮች በቤተክርስቲያን ላይ አንዳንድ የቤተክርስቲያን ሚዲያ መሆናቸውን ራሱ እስክትጠራጠር ድረስ የሚመስሉ አይነት ነገሮች ይመጣሉ። ስለዚህ እነኚህ የሚሆኑት ነገሮችን ሙያውን ስታመጣቸው እንደሚሆን እውነት ነው። ስለዚህ እነሱ በራሳቸው መታየት መቻል አለባቸው። ሌላው እንዳልከው ቅድምም የጋራ ራዕይ የጋራ ዓላማ ሊኖረን ያስፈልጋል። እያንዳንዱ ያሉ ሚዲያዎች እንተዋወቃለን ወይ? አንዱ አንዱ የሚሰራውን ስራ እናያለን ወይ? እንተቻቻለን ወይ? መተቻቸት ሲባል ሌላ አይነት አቃቂር ማውጣት ሳይሆን እርስ በእርስ የሚሆኑ ነገሮችን እና የእይታ መጠኖቻችንን የማብዛት ጉዳይ እንጂ ለምሳሌ እዚህ ሚዲያ ላይ ያለ ጥሩ ነገርን ለምንድነው የሆነ ሚዲያ የማያስተዋውቀው?
ፉክክራችን እርስ በርስ ነው ሁሉ።
ለምንድነው እንዲህ ይሁን እያልክ የማታደርገው? ምን አይነት ነገሮች ነው? ስለዚህ ይሄም የኔ ነው እንድትል ከሚያደርጉብህ ነገሮች አንዱ ያ ነው። ያ ካልሆነ ግን ሁሉም የተለያየ አይነት ነገር ከሆነ የራስን ጎራ ትፈጥራለህ። ነገ ከነገ ወዲያ ላይ አንተን በራሱ የሚያወርድ ሌላ አይነት ደግሞ ይመጣብሃል። ለዚህ እኮ ነው አይደለ? አንድ አይነት ወጥ የሆነ አሰራር ቢኖር፣ አንድ አይነት ወጥ የሆነ አካሄድ ቢኖርክ ምእመን በራሱ ሲያይክ ሳይቀፈው ነው የሚያየው። ምናልባት ለቃሉ ይቅርታ ሳይቀፈው የሚለው ጉዳዮች ማለት ነው። ምክንያቱም አንዳንዴ ይሄንን ሚዲያ አላይም የሚል ሰው አይገጥምም፣ ግን የቤተክርስቲያን ሚዲያ ነው የሚል አይነት ነገሮች ይኖራሉ። ስለዚህ የዛ የቤተክርስቲያን ሚዲያ የመሆኑን ጥርጣሬ የሚያድርበት ሰው መፍጠር የለብህም። ስለዚህ እነኚህ ጉዳዮች እንዳይሆኑ ቅድም እንዳልከው ግልጽ የሆነ ውይይት ያስፈልጋል። ግልጽ የሆነ የጋራ ራዕይ ያስፈልጋል። ተቆጥሮ የተቀመጠ ሁሉም ጋር እውነት ነው የሚታወቅ አንድ የጋራ እንትን አለ፣ ቤተክርስቲያንን ማገልገል የሚባል ጉዳዮች ሁሉም ለዛ ነው እየለፋ ያለው። ምን ያህል ትክክል ነው ትክክል አይደለም የሚሉትን ነገሮች እነሱን የሚታዩ ሂደቶች ቢሆኑም ማለት ነው። ከዛ በዘለለ እኔ ትንሽ የምጠራጠረው ሁሉም ነኝ የሚለው የሚዲያ ተቋማቶች በራሱ የሚዲያው editorial policy አለው ወይ፣ ይከታተለዋል ወይ የሚለውም አንድ መታየት መቻል አለበት። ይሄንን ምናልባት እንደው አንድ የመንግስት እንትኖች አሉ እነኚህ ፍቃድ የሚሰጡ ምናምን ተቋማቶች እና መተዳደሪያ ደንብ አንተ ጽፈህ እንድትመጣ ያደርገዋል። ግን እነሱ አጭር የሚሰጡ ነገሮች የራሳቸውን መተዳደሪያ ደንብ ይሰጡና ይሄንን edit አድርገህ አምጣ ይሉሃል። ስለዚህ ከዛ ውስጥ እንዳይወጣ ነው። አንዳንዴ የራስን ይዘህ ስትመጣ ከዛ ጋር ያለውን ነገሮች አይገጥምምና እሱን በማረም የሆነ ነገር በማድረግ ምናምን ነገር ፍቃድን ለማግኘት ጊዜ ይወስድብሃል። ስለዚህ እነኚህን ነገሮች ከማድረግ አኳያ editorial policy ከሌላቸው ወይ ተቋሙ በራሱ ይሄንን ፍቃድ የሚሰጥ በራሱ ወጥ የሆነ sample የሆነ editorial policy ሰጥቶ በዚህ መሰረት አስተካክለህ ሁሉም በየራስ የራስን customize አድርገው ሊል ይገባል።
አዘጋጅቶ ሁሉም በየራሱ customize እያደረገ።
ካልሆነ ግን ከሌለ አሳፋሪ ጉዳይ ነው። ሚዲያ ነኝ ብለህ ሚዲያ ፖሊሲ ካለህ ግን ያለህ የሚዲያ editorial policy ለእሱ ምን ያህል ታማኝ ነህ፣ ምን ያህል ትንቀሳቀስበታለህ የሚለውም ጉዳይ እንዲሁ አሳሳቢ ነው።
ትልቅ ጉዳይ።
እና እነኚህ ጉዳዮች ቢፈቱ ትንሽ ጭላንጭል አሁን ላይ የምናያቸው ወይም የምናነሳቸው ሀሜቶች መስተካከል ይችላሉ ብዬ አስባለሁ። እንደው የመውጫ ሀሳብ ካለክ።
አይ ጥሩ ነው፣ እነዚህን ያድርጉ። እንደው ግን ይህን ሁሉ አንስተው እንደው ሳያበረታቱን እንዳይሉ ጥረታቸውን ግን እናደንቃለን። ጥረታቸው መደነቅ አለበት። በግለሰብም ደረጃ ስልክም ይዘው የቤተክርስቲያን ድምፅ ለመሆን የቤተክርስቲያንን ታሪክ ለማሳየት የሚጥሩ አሉ። መደነቅ አለባቸው፣ መበረታታት አለባቸው። ግን የሚያሻግረን መወዳደሱ ሳይሆን constructive የሆኑ ነገሮችን ማንሳቱ ስለሆነ ነው እዛ ላይ የቆየ ነው። እንግዲህ ይህንን ነው ማለት
የምንችለው። ለምሳሌ የ2015 የሲኖዶስ ክፍፍል በነበረ የቤተክርስቲያኑን እይታ እንዲሁም ደግሞ ሰው ምዕመናን እኮ መግለጫ ለማየት ሰዓት
ያኔ የነበረውን ሲጠብቅ
EOTC በዚህ ሰዓት ምናምን ነገር ብሎ ስንት ሺህ ሰው ቁጭ ብሎ
ሲጠብቅ ምናምን አይተናል።
ስለዚህ እነኚህ ነገሮች ምንድን ናቸው? ማትፈርደው ጉዳይ ጊዜውን ቅድም ስትለው እንደነበረው ቴክኖሎጂና አሁን ላይ የሆኑ ጉዳዮች ምን ላይ እንደደረሱ አይታ በዛ መሰረት መንቀሳቀስ ጥሩ ነው። ምክንያቱም በሚሊዮን view ያላቸው ሰዎችን እኮ እናያለን አይደለ? ምን ስለሰሩ ነው እንደዛ የታየላቸው? የራሳችን የቤተክርስቲያን ሚዲያዎች ናቸው። ስለዚህ እነኚህን ነገሮች ልምድ ልትወሳሰድ ያስፈልጋል። እንዴት አድርገህ ነው እንደዛ እንዲሆን ሊሆን የሚገባው የሚሉትን ነገሮች ማንሳት ያስፈልጋል። ያነሳው ግን ትክክል ነው። በዛችም ቢሆን ባለቻቸው አቅም እየሰሩ ያሉትን ነገሮች እነሱም ስላሉ ነው እነኛም የሆነው።
ይህ የምናነሳውም እኮ የተሰራ ነገር ስላለ
በትክክል። ስለዚህ ይሄንን ግን የሚመለከተው አካልም እንዲሁም የሚዲያዎችም ባለቤቶችም ኃላፊዎችም ይሄንን ነገር ሊያዩት ይገባል የሚል ሀሳብ አለን። ከልብ አመሰግናለሁ።
እግዚአብሔር ይስጥልኝ። እሺ
ተመልካቾቻችን እስካሁን ከኛ ጋር ስለነበራችሁ ከልብ እናመሰግናለን። ስትከታተሉ የነበራችሁት አውደ ተዋህዶ ነው። አውደ ተዋህዶ በተዋህዶ ሚዲያ ማዕከል የሚተላለፍላችሁ በቤተክርስቲያን ወቅታዊና እንዲሁም የቤተክርስቲያን አጀንዳዎች ላይ ትኩረት አድርጎ የሚዘጋጅ ፕሮግራም ነው። አውደ ተዋህዶ በሳምንት ደግሞ በሌላ አጀንዳ በሌላ ርዕስ የምንገናኝ ይሆናል። በአውደ ተዋህዶ ላይ ማንኛውም አይነት ሀሳብ አለኝ፣ እንደዚህ አይነት ጥናት አጥንቻለሁ፣ መጥቼ ሀሳቤን ላጋራ፣ ደግሞ አሁንም ባነሳችሁት ጉዳይ ላይ እኔም ሀሳቤን ማከል ፈልጋለሁ የምትሉ ካላችሁ በጣቢያችን የስልክ ቁጥር እንዲሁም ደግሞ በጣቢያችን አድራሻ መጥታችሁ ልታገኙን ልታነጋግሩን ትችላላችሁ። እየተከታተላችሁ ያላችሁት ተዋህዶ ሚዲያ ማዕከልን ነው። ተዋህዶ ሚዲያ ማዕከል እውነተኛ የተዋህዶ ድምፅ።